ቆየኝ እስኪ፣ ይህ ሰውዬ ያየሁት ይመስለኛል። ኦ አዎ፣ ነዳጅ ቀድቼለታለሁ አለች ወይዘሮ። መቼ? አለ ፖሊሱ በችኮላ። ከትናንት በስቲያ ጠዋት። እርግጠኛ ነሽ? አዎ፣ ከዚህ መልኩ ትንሽ አርጀት ብሏል። ብቻ እርግጠኛ ነኝ ቀድቼለታለሁ። የያዘው መኪና ምን ነበር? ምልክት በመስጠቱ እንኳን ይህን ያህል የማይደለው፣ ያው ስራው የባለቤቴ ነው። እርሱም በአሁኑ ወቅት በባህር ኃይል ውስጥ ነው። ብቻ ይህ ሰውዬ ይዟት የነበረችው መኪና ግራጭማ ወይም አመድማ ቀለም ያላት ነች አለች ሴትዮዋ። እርሱ ለብሶት የነበረው ትዝ ይልሻል? ልብሱን እንኳን አላስታውሰውም፣ ብቻ የስራ ልብስ ነበር አለች ሴትዮዋ። ረዘም ያለ አይደለም? አዎ፣ ከአንተ ረዘም ይላል። ስልክ አላችሁ? አትፈቅጂልኝም? በዚያች ዕለት ደግሞ ፕሮፌሰር ጎዲልማን የመንገድ አልጋቸውን ዘርግተው በጽህፈት ቤት ማደር ከጀመሩ አራተኛ ቀናቸው ስለነበር ሰውነታቸውን ለመታጠብና ልብሶቻቸውን ለመለዋወጥ ወደ ቤታቸው ሄደው ነበር። ከመታጠቢያ ገንዳ ውስጥ ገብተው በሙቋ ሰውነታቸውን በመለቅለቅ ላይ በነበሩበት ሰዓት ደግሞ ከነበሩበት የስለላ ጣጣ ለማረፍ ሲል አእምሯቸው ሲያምሰለስል የነበረው ባርባራ ዲከንስ ስለምትባል ወይዘሮና ስለ ልጇ ፒተር ነበር። ሴትዮዋ ጦርነቱ እንደተጀመረ ባሏ በግዳጅ ላይ እንዳለ ሙቶባታል። የእድሜዋን ክልል ለይተው ባያውቁላትም ለሻምበልነት ማዕረግ የደረሰ የ22 ዓመት ወጣት ልጅ ስላላት እርሷም ወደ 40ው ሳትጠጋ እንደማትቀር ፕሮፌሰሩ ገምተዋል። ዋናው ስራዋ የእንግሊዝ የመረጃ ድርጅት የሬዲዮ ክፍል የሚጠልፈውን የጠላት ሬዲዮ የሚስጥር ቃል መተርጎም ሲሆን የአእምሯ ውጤትና የቁንጅናዋ ለዛ ደግሞ የተዋጣለት ነበር። እዚያ ላይ ደግሞ ባለጸጋም ናት። ባሏ ከሞተና እርሷን መጽናናት እንደጀመረች ፕሮፌሰሩ 3 ቀናት እራት ጋብዟት ስለነበር በፍቅር ዓይን እንደተመለከተቻቸው አድርገው ተማምነውባታል። ከልጇም ጋር አስተዋውቃቸው ስለነበር በወጣቱ ሻምበል ጠባይና ችሎታ ተደንቀውበታል። ግን ጀርመኖች ከፈረንሳይ ግዛት ለማስወጣት በሚጀመረው ጦርነት ለመዝመት የተመረጠ መሆኑን እናትም ሆነች ልጇ ስለማወቃቸው ፕሮፌሰር የተረዱት ነገር አልነበረም። ብሎች ጋር ስለ ጋብቻ ይጨዋወቱ በነበረበት ዕለት ስለ ባርባራ ጉዳይ ሊያጫውቱ ሲሉ ኮሎኔል ቴሪ በድንገት ገብቶ ስላቋረጣቸው ጉዳዩን ዳግመኛ ሳያነሱበት ውሎ አድረዋል። ቀጥሎም ያን ሾተላይ ሰላይ ለማነቅ አጣዳፊ አሰሳ ስለጀመሩ ዓላማቸው ያም በልባቸው የገባ ጉዳይ ለማንም ሳይተነፍሱት እንደገና ወደ ከባድ ውጥረት ገብተዋል። የገንዳ ውሃ ሰውነታቸውን ካፍታታላቸው በኋላ አጎጥጉጦባቸው የነበረው የጉንጫቸውንና የሽንጉበታቸውን ጸጉር ጥርት አድርገው ተላጩ። የዚህ ሴትዮ ፍቅር በልቤ ሊገባ ነው እንዴ ብለው ራሳቸውን ጠየቁት። በፈገግታም እየታጀቡ ከመካከለኛ እድሜ ላይ ከደረሱ በኋላ ደግሞ ፍቅር እንደምን ያለ ስሜትና ትርጉም እንደሚሰጥ አላጤኑትም። እርግጥ ነው እንደ ወጣትነቱ ወቅት የሚያቅበጠብጥ፣ የሚያቃጥል፣ የሚያስቅና የሚያስደንቅ፣ የማይጠግብ፣ የሚያስለቅስና የሚያስቅ እንደማይሆንባቸው አላጡትም። ቢሆንም ከተፈቃቀዱ እንደሚፈቃቀሩ ተማምነውበታል። ብቸኝነቱ መብቃት እንደሚገባው፣ የኑሮን ጣጣ ልታግዛቸው የምትችል ሴት ማግኘት እንደሚገባቸው እያመኑበት መጥቷል። ባለቤታቸው በሞት ከተለየቻቸው ዕለት ጀምሮ ለ4 ዓመታት ያህል በጥናትና በምርምር ስራ ላይ ብቻ አተኩረው ኖሩ። እንደገና ደግሞ ወደ ወታደራዊ ዓለም ተመልሰው በመረጃ ጣጣ ውስጥ ተዘፍቀዋል። ፓርቲያቸው በሚያካሄዳቸው ስብሰባዎች እየተገኙ እስከ እኩለ ሌሊት መወዛገቡ አንድ ከባድ ጉዳይ ሊከሰት በግል ፍላጎታቸውና ጥረታቸው የሚያሳዩ ቆራጥነትና ውሳኔ በዚያ ከባድ ወቅት ዜጎቻቸውን ከአደገኛ የጦርነት መቅሰፍት ለማትረፍ የሚያደርጉት ጥረት በሚያስከትልባቸው ሰቀቀንና እርካታ መንገላታት፣ ይህንና ይህን የመሳሰለው ችግር በየደቂቃው ከሚያዋክባቸው ሰዓት ላይ ደርሰዋል። ታዲያ በዚህ ሁሉ ሸክም ፈጽመው ከመረታታቸውና ከመውደቃቸው በፊት የሚፈራረቅባቸው መልካም ውጤቶችም ሆነ ውድቀቶች የምትጋራላቸው፣ ሌሊት ሌሊት ሰውነቷን የሚዳስሷት፣ የምታጫውታቸው፣ ግሩም አይደል፣ አያስደስትም፣ አያዝናናም ብለው የሚያነጋግሯት ጓደኛ እያስፈልጋቸው ሄደዋል። ጦርነት እጅግ አስፈሪ ጨለማ ነው፣ ቀዛፊ ነው፣ ሕይወትና ንብረትንም አውዳሚ ነው። የጥላቻ፣ የብቀላ፣ የፍርሃት፣ የጭንቀት፣ የሰቀቀንና የወዮታ ሰፊ ጉድጓድ ነው። ቢሆንም ሰዎች እርስ በርሳቸው ከመረዳዳትና ከመፋቀር አይገቱም።
ፕሮፌሰር ጎዲልማን በዚያ የጨለማ ወቅት የኑሮ ጓደኛ የተመኙትም በዚሁ መንፈስና እምነት ነው። ጦርነቱ ተፈጽሞ ሰላም ከተመለሰም እሰየው እፎይ ይላሉ። ግን በብቸኝነት ኑሯቸው መምራት እንደማይፈቅዱ እየቆረጡበት መጥተዋል። ልብሶቻቸውን ደራርበው ወደ ቢሮአቸው ከመመለሳቸው በፊት የሰውነታቸው ሙቀት በመጠኑ ከፍ ለማድረግ ሲሉም ውስኪ ቀድተው ተጎንጭተው ከምቹ ወንበራቸው ላይ አረፍ አሉ። ከመረጃው ክፍል የተመደበላቸው ባለመለዮ ሹፌርም ለጥቂት ጊዜ ቢጠብቅ እንዳጉላሉት እንደማይቆጥሩት አረጋግጠዋል። ፒፓቸውን ትንባሆ ለመጠቅጠቅና ለመማግ ሲያዘጋጁ በነበረበት ደቂቃ ስልኩ በማቃጨሉ ፒፓውን አስቀምጠው ሲጃራ አቀጣጠሉና ስልኩን አነሱት። በቤታቸው ውስጥም የጦር ሚኒስቴር ቅርንጫፍ በስልክ ገብቶላቸዋል። ስልከኛው ስተርሊንግ ከሚባል ቀበሌ ዳልኪዝ የሚባል የፖሊስ ተቆጣጣሪ እንደሚፈልጋቸው ሲነግራቸው እሺ ንገረኝ አሉ። ከደቂቃዎች በኋላ ሄሎ የሚል ድምፅ ሲመጣላቸው ጎዲልማን ቀርቤያለሁ ብለው መልስ ሰጡ። የተሰረቀችው መኪናችሁን አግኝተንላችኋል። የት ላይ? ከስተርሊንግ ቀበሌ በስተደቡብ። ባዷን ነበረች? አዎ፣ እንዲያው ተሰብራለች። ለ24 ሰዓታት ያህል እዚያው ነበረች። ከዋናው መንገድ ወጥታ በቁጥቋጦች መካከል ነው የተገኘችው። አንድ እረኛ ነው ያያት አለ ፖሊሱ። በእጅ እርሷን ከተገኘችበት አቅራቢያ የአውቶቡስ ወይም የባቡር ጣቢያ ይገኛል? የለም። እንግዲያው ያ ሰውዬ በእግሩ እያዘገመ ወይም በተላላፊ መኪና ተንጠላጥሎ ሄዷል ማለት ነው። አዎና፣ ሊሆን ይችላል። እንግዲያው ለምናልባቱ በአካባቢው ብትጠያየቅ። ሞክረናል። ሰውያችሁን ያየው ወይም በመኪና አንጠላጥሎ የወሰደው ሰው እንዳለ እያጠያየቅን ነው። ማለፊያ ነው። ቀጥሎ በተጨማሪ ለስኮትላንድ ያርድ ልዩ ምርመራ ክፍል ይህንኑ አስተላልፋለሁና የምታገኙትን ፍንጭ እንድታሳውቁኝ። እሺ፣ እንገልጽሎታለን። ደህና ይሁኑ ጌታዬ። ጎልዲማን ስልኩን አስቀምጠው ከቤታቸው ካከማቹት የሀገሪቱ ካርታ አንዱን ዘረጉና በሰሜናዊ አካባቢ ማተኮር ጀመሩ። ከለንደን ሊቨርፑል፣ ካርሊሱም፣ ስተርሊንግ፣ ፋበር እነዚህን ከተሞች አቆራርጦ ወደ ሰሜን ምስራቅ በመሮጥ ላይ ሳይሆን እንደማይቀር ገመቱ። በሌላ በኩል ደግሞ ያ የባህር ጠረፍ የሆነ አካባቢ ወታደራዊ ሰፈሮችና ንቅናቄዎች የበረከቱበት ነበር። ታዲያ የሀገሪቱ የመረጃ ክፍል ፈለጉን በመከታተል ላይ መሆኑን እያወቀ ለማምለጥ ይሞክራል ብለው ነገሮችን ለማገናዘብ ሞከሩ። መልሰውም ፋበር ከፍተኛ ቆራጥነት ያለው በመሆኑ ወደዛ አካባቢ ሊዘልቅ እንደሚችል አመኑበት። ቢሆንም ከሰበሰበው ሚስጥር የበለጠ መረጃ በዚህ አካባቢ ሊያገኝ እንደማይችልም ተረዱ። ይሁን እንጂ አንዱ ሰላይ በዚያ የባህር ጠረፍ በሆነ አካባቢ በምን ዘዴ ሊያመልጥ ይችላል ብለው ራሳቸውን በራሳቸው ጠየቁ። በአነስተኛ አውሮፕላን፣ ጀልባ፣ ታንኳ ተሳፍሮ ሰሜናዊ ባህር ሊሻገር ይችላል። ምናልባት ደግሞ ብሎጅ አስቀድሞ እንደገመተው ከጀርመን ጠላቂ የጦር መርከቦች ጋር ቀጠሮ ሊኖረው ይችላል። በንግድ መርከብም ተጋብቶ ወደ ስዊድን ሊገባና በጀርመን የጦር ኃይል ወደ ተያዘችው ኖርዌይ ሊሻገር ይችላል። ብዙ የማምለጫ ዘዴዎች አሉ። ያም ሆነ የክልሉ ፖሊሶችና የልዩ ምርመራ አባሎች መንገደኛ ያሳፈሩ አሽከርካሪዎችን ማጠየቅ ጀምረዋል። በዚህ በኩል ጥብቅ አሰሳ እንዲደረግና የተገኘ ውጤት እንዳለ ለማወቅ ብለው ፕሮፌሰር ስልክ ለመደወል ሲሞካክሩ ስልኩ አስቀድሞ አቃጨለ። ሄሎ፣ ጎልዲማን ነኝ አሉ። ሪቻርድ ፖተር እባላለሁ። ከአበርዲን ከተማ ነው የምደውለው አለ ደዋዩ። ፕሮፌሰር ስልኩን የደወለው ብሎጅ ይሆናል ብሎ ሪፖርቱን ለመስማት ቸኩሎ ነበር። እሺ በል አቅርበው፣ ጎልዲማን ነኝ ብለው መልስ ሰጡ። ደዋዩ ደግሞ አሃ፣ ደዋዩ እኮ ራሴ ነኝ፣ ሪቻርድ ፖተር እባላለሁ። የአካባቢያችን የጥበቃ ቡድን አባል ነኝ። ይሰሙኛል ጌታዬ? አለ። አዎ እሰማሃለሁ። ምን ሆነሃል? በእውነቱ በነገሩ በጣም ተናድጃለሁ እና በዝንጉነት የሰራሁት ነገር ነው አለ። ቀጥል፣ ምንድን ነው ጉዳይ? ይህ በጩቤ ሰዎች የገደለው ወንጀለኛ የእናንተ የምትከታተሉት ነፍሰ ገዳይ ብቻ ያሳዝናል እንጂ በራሴ መኪና አሳፍሬዋለሁ እኮ አለ። መቼ? አሉ ፕሮፌሰሩ የስልኩን እጀታ እያጠበቁ። ከትናንት በስቲያ ማታ ከስተርሊንግ ከተማ አጠገብ መኪና የተበላሽቶብኝ ይህ አሁን የምትፈልጉት ሰውዬ በእግሩ ያዘግም ነበርና ወዲያው ከቆምኩበት ስፍራ እንደደረሰ ችግሬን ነግሬው መኪናውን ጠገነልኝ። ብዙም አልተቸገረበትም። በጣም አስገራሚ ነገር ነውና አለ። እና የት አደረስከው? እዚሁ ከአበርዲን ነው ያወረድኩት። ባንፍ ወደሚባለው አካባቢ እንደሚሄድ ነግሮኛል። ትናንትናውኑ ሙሉውን ቀን ተኝቼ ባልውል ኑሮ ነገሩን ትናንትናውኑ ልሰማ እችል ነበርና ያሳዝናል። ገና ዛሬ ነው እኮ የሰማሁት። አዝናለሁ።
ግድ የለም ቅር አይበልህ፣ ጥፋቱ ያንተ አይደለም። መደወልህም ትልቅ እርዳታ ነው። ደህና ሁንልኝ ሚስተር ሪቻርድ አሉ ፕሮፌሰሩ። እሺ ደህና ይሁኑ። ፕሮፌሰር ስልኩን አስቀመጡና ወዲያው ደግሞ ወደ ጦር ሚኒስተር ደውለው ሄሎ፣ እባክህ ወደ ካርሊስሉ ደውልና በፍጥነት ከብሎች ጋር አነጋግረኝ ብለው ጠየቁ። በመስመር ላይ ሆነው እየተጠባበቁ ነው አለ ስልከኛው። በል አገናኘኝ። ታዲያስ ፕሮፌሰር ምን ወሬ ደርሰዋል? ጅራቱን ደርሰንበታል። የቀማትን መኪና ከመንገድ ደብቆ በልመና መኪና አበርዲን ገብቷል አሉት። አበርዲን ደረሰ? አዎ ደርሷል። በጠረፍ በኩል ለማምለጥ ይሞክር ይሆናል አሉ ፕሮፌሰሩ። መች ነው አበርዲን የገባው? ምናልባት ትናንትና ጧት ሳይሆን አይቀርም። እንግዲህ እስከዚህ ከደረሰ በጣም ፈጣንና ጠንቃቃ ካልሆነ በቀር እስከ ዛሬ እዚያ አበርዲን ውስጥ ሊሆን ይችላል። በዚያ ቀበሌ ደግሞ እስከ ዛሬ ድረስ ታይቶና ተሰምቶ የማይታወቅ ኃይለኛ ነፋስ ገብቶ በማዋከብ ላይ ስለሆነ መርከብ ሊንቀሳቀስ አይችልም ይሆናል። አውሮፕላንማ ለማስነሳትም ሆነ ለማሳረፍ ፈጽሞ የሚቻል አይመስለኝም አለ ብሎች። ግምትህ ግሩም ነው። በል እስከ ዛሬ አድርገው በማታውቀው ፍጥነት ወደዚያ ሩጥልኝ። የአካባቢ ፖሊሶችም ሙሉ በሙሉ አሰሳ እንዲያደርጉ አሁን ደውልላቸዋለሁ። አበርዲን እንደደረስክ ደውልልኝ ሲሉት አሁኑኑ ሩጫን መጀመር ነው ብሏቸው ተሰነባበቱ። ፋበር ከእንቅልፉ ሲነቃ ክፍሉን ጨለማ ውጦት ነበር። አንገቱን ወደ መስኮቱ መለስ ሲያደርግ ግን ሰማይና መሬት ሲያደባልቅ በነበረው የመብረቅ ጨረር የባህሩን ትርምስ ለጨለፍታ ያህል ለማየት ችሎ ነበር። በነጎድጓድና በኃይለኛ ወደብ ታጅቦ ሲንዠቀዠቅ የነበረው ዝናብ ያቺ አነስተኛ ቤት መቋቋም ተቸግራ እንደነበር የቤቷ የዕለቱ እንግዳ ለመረዳት ችሏል። ከአልጋው ጎን የነበረችውን ትንሽ መብራት አብርቶ ክፍሉን ቃኘ። ሕፃኑ ቤቱን ለእንግዳ ለቆ ብቻውን መተኛቱን አረጋገጠ። ያን ያህል በመድከሙ ስጋት አደረበት። ኃይል ካለ መብትም አለ የሚባለው ምሳሌ ትዝ አለው። አዎ ምንጊዜም ኃይል አስፈላጊ መሆኑ ነው አለና ከራሱ ጋር ተጨዋወተ። የሁለቱን ትርጉም በሚገባ የተረዳ ይመስላል። መፍራት ተገቢ ነው፣ ግን ፍርሃት ቢሰማውም በድፍረት ይለውጠዋል። ስለዚህ ነው ያን ሁሉ ወንጀል ሰርቶ እስከዛች ዕለት ድረስ ሳይታነቅ የቆየው። ይህንንም አስታውሶ ነበር በዚያ ክፍል ውስጥ ብቻውን ፈገግ ያለው። ከወጣትነቱ ጊዜ ጀምሮ ሕሊናው እፎይታ ተሰምቶት አያውቅም። ስጉና ተጠራጣሪ ነበር። አንድ ሰው በራሱ ሕልውና ላይ ስጋት የሚጫጫነው ከሆነ መሰረታዊ የሆነው አብሮ የመኖር ጣዕምን እያጣ ይሄዳል። ምናልባት እርሱም ይኸው ባህሪ አጥቅቶት ይሆናል ወደ ስለላው ሙያ ያዘመነው። እየተደባበቀ እየተጠራጠረ ራሱን እየተከላከለ ለመኖር፣ የሚጠራጠራቸውን አስቀድሞ እየገደለ ሲሽሎከለክ ለመኖር፣ የግል ነጻነቱን ራሱ ጠብቆ የሀገሩንም የጦር ኃይል የአሸናፊነት ድል አጎናጽፎ ከፍርሃት ነጻ ለመውጣት ነበር ዓላማው። በዚያች ዕለት በዚያ ሕፃን አልጋ ላይ ተጋድሞ አእምሮ ብዙ ሁኔታዎችን ማምሰልሰል ጀምሯል። ሰውነቱን ፈተሸ። ያ ሁሉ እንግልት፣ ያ ሁሉ መውደቅ መነሳት ቢደርስበትም ቅሉ አልተጎዳም፣ አልተሰበረም። ከጀልባ ወለል ላይ ሲወድቅ ከጎኑ ላይ መጠነኛ ጉዳት ቢደርስበትም ሕመም ወይም ትኩሳት አይሰማውም። ድካም ግን አድቅቆታል። ጥንካሬው ሙጥጥ ብሎ ማለቁም አረጋግጧል። ግን ያ ሁሉ የአካል ዝለትና ቅጥቀጣ ሊድን የማይችል ጎዶሎነት ሊያስከትልበት እንደማይችል ተማምኗል። ዕቃዎቹን ፈታተሸ። በትንሽ የቆርቆሮ ስቃጥላ ውስጥ ያስቀመጠው የፎቶግራፍ ቅሪት ጩቤውንና ገንዘቡም እንዳሉ ናቸው። ከአልጋውም ተነሳና የተቀለተውን መጎናጸፊያ ደርቦ ወደ መጸዳጃው ክፍል ገብቶ ቆይቶ ሲመለስ ከአልጋው በስተግርጌ የራሱ ልብሶችና የእግር ሹራብ ጭምር ተተኩሶና አምረው ተቀምጦ አገኛቸው። አዎ ያቺ ከመታጠቢያው ቤት ስትወጣ ያያት ቆንጆ ሴትዮ ያን ሁሉ እንዳዘጋጀችለት ተረዳው። ውበቷም በፊቱ ውልብ አለበት። እንደገናም ወደ መታጠቢያ ቤት ተመለሰና ፊቱን በመስታወት ተመለከተው። ጢሙን መላጨት እንደሚገባው ተረዳና በዳዊት መላጭ ለመገልገል ፈለገ። ግን ደግሞ ፈቃድ መጠየቅ ሊኖርበት ነው። አንዳንድ ወንዶች ምላጫቸውና ሚስቶቻቸው ሲነኩባቸው አይወዱም። በዚህ ትንሽ ካመነታ በኋላ በራሱ ውሳኔ በቤቱ ባለቤት ምላጭ ተላጨ። ልብሱንም ለባበሰ። በቁመናው በእይታውና አነጋገሩ ሴቶች እንደሚማርክ ያውቃል።
ደጋግሞ የተረዳው ጉዳይ ነበርና በዚያም ቤት ውስጥ ሊማርካት የሚፈልጋት ትኖረው ይሆናል። ከመኝታ ክፍሉ ቀስ እያለ ወደ እንግዳ ማረፊያው ክፍል ወረደ። ማንም የለም፣ ጸጥ ብሏል። የወጥ ቤቱን በር ቆርቆሮ ከፍቶ ገባ። ሉሲ ፈጥና ተነሳችለትና "ኦ ተነሳ እንዴ? በረታ፣ ተሻለ?" አለችው። "አመሰግናለሁ፣ እንደታመምኩ አድርጋችሁ አትጨነቁበት፣ ደህና ነኝ" አለና ወንበር ሳብ አድርጎ ተቀመጠ። "ኦ የደረሰብህ ጉዳት የቱንም ያህል ከባድ እንደነበር እኮ የዘነጋው ይመስለኛል። እና ምግብ ላቅርብልህ?" አለች ሉሲ። "የማላስቸግርሽ ከሆነ።" "እንዴ ምን ማለት ነው? ድርሻህን እኮ አስቀምጬልሃለሁ፣ መመገብ አለብህ።" "በጣም ደግ ሰው ነሽ። ስምሽንም እኮ አላውቀውም።" "ዳዊትና ሉሲ ሮዝ እንባላለን" ብላ ሾርባ በሳህን እየቀዳችለት ተመለከተችውና "ዳዊት እባክህ ዳቦ ቁረስለት" ብላ ሌሎቹ ምግቦች አቀራረበች። "እኔም ሄነሪ ቤከር እባላለሁ" አለ። በዚህ ስም የያዘው መታወቂያ ሳይኖረው ይህን ስም ለምን እንዳስተዋወቀው አልገባውም። ፖሊሶች የሚፈልጉት ሄነሪ ፋበር በሚለው ስሙ ነው። እርግጥ ነው ከዚህ በፊት ጄምስ ቤከር እባላለሁ እያለ ተዋውቆበታል። በዚያ ዕለት የለወጠው ታዲያ ምናልባት ሉሲ ሄነሪ እያለች እንድታንቆለጳጵሰው ፈልጎ ይሆናል። አዎ፣ በጀርመንኛም ዋናው ስሙ ሄንሪች ነው። ከእንግሊዝኛው ቋንቋ ጋር ተቀራርቦለታል። ለድካሙና ለጉስቁልናው አንድም ምክንያት የመራቡ ጉዳይ ነበርና የቀረበለትን ሾርባ በጥድፊያ አጋብቶ ደረቁን ዳቦ ደግሞ ተያያዘው። ሁኔታውን ያስተዋለች ሉሲ ግን ከት ብላ ሳቀች። ስትስቅ ደግሞ ቁንጅናዋ ይደምቃል። የጥርሶቿ ንጣት ውበት ያጎናጽፈዋታል። አይኖቿም በፍቅራዊ ስሜት ጭፍንፍን ይላሉ። "ልጨምርልህ?" አለችው እንግዳውን። "የማላስቸግርሽ ከሆነ።" "አልቸገርም" ብላ ጨመረችለትና "ምግቡ እንደተስማማ ታስታውቃለህ። ደህናም ሳተርፍ አልቀረም። ከድካም ለማገገም ገጽታም ያስታውቃል" አለችው። የአነጋገሯ ደግሞ ይበልጥ ሙቀት ሰጠው፣ ብርታት ተሰማው። እንደገና የቀዳችለትን ሾርባ በእርጋታ ማጋባቱን ቀጠለ። "ለመሆኑ ከዚህ ማዕበል እንዴት ተረፍክ እባክህ?" ብሎ ዳዊት ለመጀመሪያ ጊዜ ጠየቀው። "እስቲ ብላበት፣ አትጨቅጭቀው ዳዊት" አለች ሉሲ። "ግድ የለም አልጨቀጨቀኝም፣ እውነቱን እኮ ነው" አለና ፋበር ሾርባውን ፉት ፉት ብሎ "ጤንነቴ ነው ለዚህ ሁሉ ያደረሰኝ። አሳ አጠምዳለሁ ብዬ ወጥቼ ነው። ጦርነቱ ከተጀመረ ወዲህ እረፍት የሚሉን ነገር አላገኘውም ነበር። ለመሆኑስ አንተስ አሳ አጥማጅ ነህ?" ብሎ መልሶ ጠየቀው። "በግ አርቢ ነኝ" አለ ዳዊት። "በርካታ ሰራተኞች አሏችሁ?" "አንድ ቶም የሚባል ሽማግሌ ብቻ ነው። በደሴት ውስጥ በርካታ በግ አርቢዎች ይኖሩ ይመስለኛል። ልክ ነኝ? በደሴቷ ጫፍና ጫፍ የምንኖረው እኛና ቶም ነን። በመካከላችንም የሚገኙት በጎች ናቸው። ሌላ ኗሪ የለብንም" አለው ዳዊት። "ኦ ነው እንዴ? ግሩም ነው፣ ያስደንቃል" ብሎ ፋበር አንገቱን ደፋ ቀና እያደረገ ነገሩን አጣጣመው። በሀሳቡም የደረሰበትን የአጋጣሚ ምቹነት እያስታወሰ ሳያስበው ፈገግ አለ። አንዲት ቆንጆዬ ሴት፣ አንድ እግረ ቆራጣ፣ አንድ ሕፃን፣ አንድ ሽማግሌ ከበጎች ጋር በአንድ ደሴት። ተአምር ነው። የበላይነቱ ተሰማው። ምግቡንም አበቃ። "ታዲያ ከዋና ከተማዋ ጋር የምትገናኙት እንዴት ባለ ሁኔታ ነው?" ብሎ ዘና አለና ጠየቀ። "በየ15ቱ ቀን የምትመጣ ጀልባ አለች። የፊታችን ሰኞ መምጫ ነበር፣ ግን ይህን ከባድ ነፋስና ማዕበል ጥሳ ለመምጣት አትችልም። ሌላው መገናኛችን ደግሞ በቶም ቤት ውስጥ የሚገኘው ሬዲዮ ነው። ግን የምንገለገልበት በአስቸኳይ ለሆነ ጉዳይ ብቻ ነው። ለምሳሌ አሁን አንተን ሰዎች የሚከታተሉ ከሆነ ወይም ደግሞ በጠና ከታመምክና ሕክምና የሚያስፈልግ ከሆነ በዚህ ሬዲዮ መልእክት ማስተላለፍ እችላለሁ። ግን እንደ ዛሬው ማንኛውንም ነገር ሰላም በሆነበት ወቅት አንጠቀምበትም። እንግዲህ አሁን አንተም ወደ መጣህበት ለመመለስ ብትፈልግ በዚህ ማዕበል አልፎ የሚመጣልህ ጀልባ ስለማይገኝ እዚሁ ትቆያለህ ማለት ነው። የሆነ ሆኖ ግን ጀልባ ትመጣለች" አለና ዳዊት ትረካውን አጠናቀቀ። "ነውና እርሱማ እርግጥ ነው እኮ" አለ ፋበር የተሰማው ውስጣዊ ደስታም ፈንቅሎ እንዳይወጣበት እየታገለ። የጀርመን የጦር መርከቦች ጋር በሬዲዮ ለመገናኘት የነበረው ችግር እየተቃለለ እንደሚሄድ ጭንቅላቱም ተንኮል ማፍለቅ ጀምሮለታል። በእንግዳ ማረፊያ ክፍል አንድ የሬዲዮ መሳሪያ ተቀምጦ አይቶ ነበር። ምክንያቱና ሚስጥሩ ግን ግልጽ ሳይሆንለት ቆይቶ ነበር።
በዚያ መሳሪያ ሽቦዎች ቀጣጥሎ ከጦር መርከቦቹ ጋር የሬዲዮ ግንኙነት ለማድረግ እንደሚቻል ያምሰለስል ነበር። ነገር ግን በቶም ቤት ውስጥ አለ የተባለው ሬዲዮ የተሻለ መገናኛ ሊሆንለት እንደሚችል ወዲያውኑ ተረዳው። ምክንያቱንም ለማወቅ ሲል ይሄ ቶም የሚባለው ሰውዬ ሬዲዮን የሚገለገልበት ለምንድን ነው ብሎ ዳዊትን ጠየቀው። ምክንያቱማ ቶም የእንግሊዝ አየር ኃይል ተመልካች ቡድን አባል ስለሆነ ለዚያ ተግባሩ የሚገለገልበትም በመሆኑ ነው። ለምሳሌ አበርዲን ከተማ የጀርመን አየር ኃይል በ1940 ዓ.ም ላይ በቦምብ ደብድቧት ነበር። በዚያም ጊዜ የተላለፈው የማስጠንቀቂያ ምልክት ባለመኖሩ 50 የሚሆኑ ሰዎች ተጎድተዋል። ስለዚህ እንደዚህ ያለ ጥፋት ሁለተኛ ከመድረሱ በፊት የጀርመን አውሮፕላኖች ገና በሩቁ ሲታዩ በሬዲዮ መልእክት የሚያስተላልፉ ሰዎች እየተመረጡ ሲሰለጥኑ ቶምንም በአባልነት መዝግበው በሙያ አሰልጥነውታል። ገባህ? ሽማግሌው ደግሞ ከዓይኖቹ ይልቅ ጆሮ አስተማማኝ ነው። ገባህ? አለ ዳዊት። እንደምገምተው ከሆነ ደግሞ ቦምብ ጣዮች የጀርመን አውሮፕላኖች የሚመጡባቸው ከኖርዌይ ሳይሆን አይቀርም አለ ፋበር። አዎ ሳይሆን አይቀርም አለ ዳዊት። በሉ ወደ እንግዳ ማረፊያው ክፍል እንሂድ ብላ ሉሲ ተነሳች። ወንዶቹም ተነሱ። ፋበር በራሱ ጉልበት መተማመን ጀመረ። ስጋት፣ ድክመትና ጥርጣሬ ከላዩ ላይ እየተነሱ ሲጠፉለት ተሰማው። በሩንም ከፈት አደረገና ዳዊትን ከነተሽከርካሪው አስወጣቸው። በምድጃው ፊት ለፊት እንደተቀመጡ ሉሲ ብራንዲ መጠጥና ብርጭቆዎች አቀረበችና ለፋበር ልትቀዳ ስትል እንደማይጠጣ ገለጸላት። ለራሷና ለባለቤቷ ቀርታ ተቀመጠች። ፋበር ባልና ሚስቱን በጥንቃቄ ማጥናት ጀመረ። የሉሲ ቅርጽና ቁንጅና በይበልጥ እየማረከው መጣ። በአለባበሷ ግዴለሽ ብትሆንም ቅሉ የሰውነቷ ቅርጽ፣ አመለካከቷና ለዛዋ ሁሉ ትኩረቱን ማረኩት። ዳዊትም ቢሆን መልከ መልካም ነው፣ ግን ጥቁር ጢሙ መልኩን ውጦታል። እግሮቹ ቢቆረጡም በተፈጥሮ ረዥም መሆኑን ፋበር ተገንዝቦለታል። እጆቹ ያን ወንበር ሲያሽከረክሩ የኖሩ በመሆናቸው ጠጠር ያለ ጥንካሬ እንደሚኖራቸው ገምቷል። ባልና ሚስቱ ስሜቱን ማርከውታል። በመካከላቸው ደግሞ አንድ ጉድለት ሳይኖር እንዳልቀረ ተሰምቶታል። ፋበር ስለ ጋብቻ ጉዳይ የሚያውቀው ጠለቅ ያለ ችሎታ ባይኖረውም ቅሉ ስለ ስለላ ስልት ሲማር በነበረበት ጊዜ ሰዎችን በልዩ ልዩ መለስተኛ ጥያቄዎች ለማስቀባጠር ዘዴ ቀስሟል። እንበለ ቃል የሰዎችን ስሜት የመረዳት ችሎታም አለው። የሚያነጋግራቸው ሰዎች በቅንድቦቻቸው ጥቅሻም ሆነ ንቅናቄ የሚገልጹትን ፍሬ ነገርና ስሜታቸውን የማወቅ ልምምድም አግኝቷል። በዚህም ጥናቱ መሰረት አንድ ሰው በሁኔታዎች ስጋት ሲደርስበት ወይም በራሱ የመተማመን ስሜቱ ላቅ ያለ ሲሆን፣ ያለዚያ ነገሮችን ለመደበቅና ለመዋሸት የሚያሳየው ዝንባሌ ለመገንዘብ ይችላል። ሉሲና ባሏ አልፎ አልፎ ቢተያዩም አይነካኩም። እርስ በእርሳቸው ከሚያደርጉት ንግግር ይልቅ ከእንግዳው ጋር የሚያደርጉት ጭውውት እያመዘነ ሲሄድ ተመልክቷል። ሁለቱም በተራራቀ ስሜትና አነጋገር የሚሽከረከሩ እንጂ የሚቀራረቡ ያለመሆናቸውም ገብቶታል። በመካከላቸው ያለው የአስተሳሰብ መራራቅ ጎልቶባቸዋል። የባልና ሚስቱን ወቅታዊ ሁኔታ ከቸርችልና ከስታሊን ሁኔታ ጋር አመሳስሎታል። ሁለቱ መሪዎች በመሰረታዊ አቋሞች ላይ የተራራቁ ቢሆኑም ሂትለርን ለመጣል ሲሉ ወይንም በወቅታዊ ፍርሃት ተገደው ተቻችለው ጎን ለጎን ተሰልፈዋል። ወቅቱ ተሸክሞ ያመጣው ችግር፣ ያ ጦርነት፣ ያ መከራ፣ ያ የህሊና ሰቀቀን የሆነ ቁስል ያን ሁሉ ርቀት አቀራርቦ እንዴት ሊያገናኛቸው እንደቻለ፣ በእያንዳንዳቸው ህልውና ላይ ምን እንዳስከተለ ሲገምተው ድንዝዝ አደረገው። ያች ትንሽ ቤት አንድ ከባድ ነገር እንደታመቀባትና አንድ ቀንም ልትፈነዳ እንደምትችል ገምቷል። እነዚያ ሰዎች በመካከላቸው ያ ሁሉ የሐሳብ መራራቅ እያለባቸው ከአንድ ሕፃንና ከአንድ ሽማግሌ ጋር ብቻ ኑሮ የመቀጠላቸው ጉዳይ እጅግ አጠራጣሪ ሆኖ ታየው። በዚያ ላይ እንዳለ ደግሞ ዳዊት እንደ መሰልቸት ብሎ የጀርባ ህመም ሊነሳ ነው መሰለኝ ያሰኛበት አለ። አዝናለሁ ለእኔ ብለህ በመቸገርህ አለው ፋበር ከተቀመጠበት ተነስቶ። በፍጹም አላስቸገርከኝም። አንተ ተኝተህ በመዋልህ አሁኑን መተኛት የሚያስፈልግህ አይመስለኝም። ሉሲም መጫወት ትፈልጋለች፣ ተጫወቱ። ጀርባዬን በጣም እንደ ጎዳው ተሰምቶኛል። ካልተጠነቀቅኩለትም እንደምታውቀው ሁሉ የጀርባ አጥንቶች ደግሞ የእግሮች ረዳቶች ናቸው። እግሮችም የጀርባ ተሸካሚዎችና ተደጋፊዎች ናቸው አለ ዳዊት ወንበሩን ለማሽከርከር እየተዘጋጀ። እንግዲያውማ ከመድኃኒቱ ሁለት ፍሬ ብትወስድ ይሻላል ብላ ሉሲም መድኃኒቱና ውሃ ሰጠችው። ተቀብሎ አጠና። በል ደህና እደር ብሎ ወንበሩን ሲያሽከረክር ደህና እደር ዳዊት አለ ፋበር።
ከደቂቃዎች በኋላ ዳዊት ከተሽከርካሪ ወንበር ወርዶ ደረጃውን እየተንፏቀቀ ሲወጣ ፋበር ሰማውና በነገሩ በጣም ተገረመ። ለመሆኑ መኖሪያ የት ነው ሚስተር ቤከር? ብላ ሉሲ ጠየቀችው። ዳዊት ወደ መኝታ ክፍሉ እንደገባ እባክሽ ሉሲ ሄነሪ እያልሽ ጥሪኝ አላት ፋበር በዓይኖቹ እየገረፈ ለስለስ ባለ አነጋገር። ቀጠል አድርጎ የምኖረው ለንደን ነው አላት። ኦ ነው፣ ለንደን ከሄድኩ ብዙ ዓመታት ሆኖኛል። እንደምገምተው ከሆነ ደግሞ ምንም የተረፋት አይኖርም አለችው። እርግጥ ነው ተለዋውጣለች፣ ግን እንደምትገምቺው አይደለም። ለመሆኑ ምን ያህል ጊዜ ሆኖሻል? ሉሲ ከመቀመጫዋ ተነስታ ከብራንዲው ለራሷ ቀዳች። በ1940 ዓመተ ምህረት ላይ ነበር የሄድኩት። እዚህ ደሴት ከመጣም በኋላ ወደ ከተማ የገባሁት ልጄን ለመውለድ ስል ነበር። በአሁኑ ጊዜ ደግሞ እንደ ልብ ወደ ፈለጉበት ቦታ መዞር አይቻልም። ይቻል ይመስልሃል? አለችው። ለመሆኑ ወደዚህ ደሴት የመጣችሁበት ምክንያት ምንድን ነው? ኦህ ብላ ብርጭቆን አንስታ ተጎነጨችና መልሳ አስቀምጣ እሳቱን አተኩራ እያየች ዝም ስትለው ጊዜ ምናልባት በመጠየቅ ቅር ይልሽ ይሆን አላት። ምንም ችግር የለበትም እኮ፣ የሰርጋችን ዕለት በደረሰብን አደጋ ምክንያት ዳዊትም ቅልጥሞቹ ተቆረጡበት። የአየር ኃይል አባልና ተዋጊ አውሮፕላን አብራሪ ነበር። በስራው ላይ ለመገኘት በኃይል መኪና ሲያበር ነው ይህ አደጋ የደረሰበት። ከዚያ በኋላ ሁለታችንም ከዚያ ልንኖርበት ከሚገባ አካባቢ ወጣ ብለን መኖር እንደሚሻል ፈለግን። አሁን እንደተረዳው ግን ስህተት ሰርተናል። ወላጆቻችን ግን በዚህ መኖሩን መርጠውልናል። ብቻ ተሳስተናል አለችው በቅሬታ ተውጣ። ለጤነኛ ሰው እኮ ታዲያ ይህ ኑሮ ቅሬታ ሊፈጥር ይችላል። ልክ ነህ። በጣም አስተዋይ ሰው ነህ። ይህማ ግልጽ ነው። እንግዲህ ያለመግባባታችሁ ምናልባት በዚህ ምክንያት ይሆን? ክር ነዳጁ በቀላሉ እሳት አስነስቶ ይፈነዳና ይገድለው ይሆናል ብላ በማመን ነበር። እንዴ ይህን ያህል አለመግባባታችን ያስታውቃል እንዴ? ብላ ቅጭም አለች። ለጥቂት ጊዜ ያህል ሁለቱም በጸጥታ ተዋጡ። እሳቱም እየበረደ ሄዷል። እንጨት የሚጨምርለት አልነበረምና ከውጪ ነፋሱ ያፏጫል። በዚያችም ደቂቃ ነበር እንግዲህ ፋበር ስለ ሴት ፍቅር ወይም ስሜት መንፈሱ ያዘነበለው። ከ7 ዓመት በፊት ጌርትራድ የተባለች ጀርመናዊ ሴት ውሽማ ነበረችው። በዚያች ደቂቃ ትዝ አለችው። ስዕሏን ከጭንቅላቱ እያወጣ ከምድጃው ላይ ይነድፋት ጀመር። ፊቷ ሰፊ ዘንፋላ ጸጉር፣ የአይኖቿ ውሃ አረንጓዴ፣ ደረተ ሰፊ፣ ጡቶቿ ትልልቅ ዱባ የሚያክሉ፣ እግሮቿ ፋፍራሞች፣ መጅ እግር፣ እርሱን የምታሞግስ በአስተዋይነቱ የምትደነቅ፣ ሰውነቱና ስሜቱ ያንሆለላት፣ እንዲያውም ግጥም የጻፈችለት፣ በርሊን ውስጥ ሳለ ከመኖሪያ ቤቱ ድረስ እየሄደች ከአልጋው ላይ ተከምራ ያነበበችለት ትዝ አለው። ከነቅርጿ ከነስሜቷ መጣችበት። ራሱን አወዛወዘና አይኖቹን ጠራረገ። እርሷን ለማባረር ከትዝታዋ ለማምለጥ ሲል። እንደዚያ የመሰለው ትዝታው ደግሞ ተለይቶ አያውቅም ነበር። ግን በዚያች ደቂቃ ከፊት ለፊቱ ከተቀመጠች ሴት ጋር እንዳይጨዋወት ስለተጫጫነው ራሱን አወዛውዞ ሊያባረው ሞከረ። በሀሳብ ጭልጥ ብለሃል አይደል? ብላ ፈገግ ስትልለት የፍቅር ጭውውታችን አንድ ትዝታ አምጥቶብኝ ነው፣ የብዙ ጊዜ ትዝታ፣ የሩቅ ጊዜ ስሜት አላት። ኦ ላቋርጥ አይገባኝም ነበረ አለችው። በፍጹም አላስቸገርሽኝም። ጥሩ ጥሩ ትዝታዎች ነበሩ። አዎ ጥሩ ትዝታ ነበር። አንቺም እኮ ሀሳብ ገብቶሽ ነበር፣ ስታምሰለስይ ነበር። እኔ እንኳ ስለ ወደፊቱ እንጂ ስላለፈው ማምሰለስል አይደለሁም ብላ ፈገግ አለች። ታዲያ ስለ ወደፊቱ ምን ታየሽ? ልትነግረው አሰበችና መልሳ ዋጥ አደረገችው። ፍላጎቷን ግን አይኖቿና ፈገግቷ ያስታውቁባት ነበር። መቼም አንድ ወንድ በአእምሮሽ ውስጥ ተቀርጿል አላት። በሐሳቡ ግን ፍላጎቷን ለምን አልጽፍላትም፣ ለምን እኔ አልሆንም እያለ ያወጣ ያወርድ ነበር። ቀጠል አደረገና የምታየው ሰውዬ ከዳዊት ይልቅ ደከም ያለ ነው። በመልኩም ከእርሱ ጋር አይወዳደርም። ስለወደድሽውም ሊሆን ይችላል ደካማ የሆነው። አስተዋይ ነው፣ ግን ደሃ ነው። አእምሮም ሳያስጨንቅ ልዩ ስሜት የመፍጠር ችሎታ ያለው ሩሩ፣ ለስላሳ፣ ለፍቅር ሟች፣ የስሜት ባለቤት አለና ፈዘዛት። ይዛ የነበረው ብርጭቆ ከእጇ ላይ ፍርክስክስ አለባት። ስብርባሪውም ከጭኗና ከወለሉ ላይ ወደቀ። መጠጡም እንደዚያው። እርሷ ግን እንደፈዘዘች ነበረች።
ፋበር ከመቀመጫው ተነስቶ ወደ እርሷ ሄደና ከፊቷ በርከክ አለ። አውራ ጣቷ ይደማ ነበርና ያዝ አደረገላት። ተጎዳሽ ብሎ ጠየቃት። ትክ ብላ አየችውና አለቀሰች። አዝናለሁ። ተጎዳሽ እንዴ? ሆነ ብላ ያደረሰችው አደጋ ነበር። ከኪሷ ማረም አወጣች። ከጣቷ ላይ ጠመጠመችው። ፋበር ማረሙን ፈቶ የብርጭቆውን ስብርባሪ ከጭኗም ኮለሉ ላይ መልቀም ጀመረ። በዚህ አጋጣሚ እጇን ባለመሳሙ ደግሞ ራሱን ይወቅስ ነበር። አንቺን ለማስጨነቅ እኮ አላሰብኩም ነበር። አዝናለሁ። አውራ ጣቷን ተመለከተችው። ደም ያመነጫል። ጎድተኸኛል እንጂ የሰራውንም የሚያውቀው ባለቤቱ ነው ብላ ወቀሰችው። መድኃኒት ነገር የለም? ወጥ ቤት አለ፣ ልግባና አምጣልኝ። በወጥ ቤት ውስጥ መድኃኒት የተነከረ የቁስል መሸፈኛ ጨርቅ፣ መቀስና ጥጥ አግኝቶ አመጣላትና ጣቷን አብሶ ጨርቁን ጠምጥሞ በመቀስ እስኪቆርጠው ድረስ አይኖቿ ከፊቱ ላይ እንጂ ከእጇ ቁስል ላይ አልነበሩም። ብቻ ግን የአስተያየቷ ትርጉም ዝብርቅርቅ ያለ ነበር። ስራውን ካጠናቀቀ በኋላ እጥፍ ብሎ ቆሞ ተመለከታት። ይህም ተጨማሪ ጉዳት ነበር። ሆን ብሎ የእርሷን ልብ ለማንጠልጠል ሲል የሰራው ግፍ ነበር። ይባስ ብሎ ደግሞ ልሂድና ልተኛ አላት። ራሷን አወዛውዛ ተስማማችለት። በደረሰው ነገር አዝናለሁ። በቃ ይቅርታ መጠየቅ የሚስማማ ባህሪ አይደለም አይደል? አለችው ጎርነን ባለ ድምፅ። የቀሰቀሰው ስሜቷ ከቁጥጥር ውጪ ሊያደርጋት እንደቻለ ተረዳላት። እንዴት ነው፣ ወደ ላይ መሄድ ትፈልጊያለሽ እንዴ? ራሷን አወዛውዛ ተነሳች። ግሩም ነው ብሎ አብሯት ደረጃው መውጣት ጀመሩ። ተረከዟን፣ ዳሌዋን፣ አንገቷን፣ ጠቅላላ ሰውነቷን ፍዝዝ ብሎ ተመለከተላት፣ አደነቀላት። ደረጃዎቹን ወጥተው ከመተላለፊያው ላይ ሲደርሱ ቆም ብላ ፊቷን ሙሉ ለሙሉ ሰጠችውና ደህና እደር አለችው በለሆሳስ ድምፅ። ደህና እደሪ ሉሲዬ። እንዲህ ሲላት ደግሞ እንደገና ፈዘዘች። መንቀሳቀስም አቃታት። ጠጋ ብሎ እጇን ያዝ አደረገላት። ግን ወዲያው ነቃ አለችና እጇን ነጥቃ ወደ መኝታ ቤቷ ገብታ በሩን ዘጋችበት። በአይምሯ የተቀረጸው እውነተኛው ጉዳይ ምን ነበር? እርሱስ ምን ያምሰለስል ኑሯል? የሁለቱ የሐሳብ ውሳኔ የት ላይ ያርፍ ይሆን? እስከዚህ ዕለት ድረስ ሞክሮት በማያውቀው አደገኛ ፍጥነት ያን ዘመናዊ አውቶሞቢል እያበረረ ብሎች የስኮትላንድን መንደሮች እያቆራረጠ በሌሊት ጉዞውን ተያይዞታል። ወጀብ ያስቆጣው ዝናብም የመኪናውን ፍጥነት ለመግታት ትንቅንቅ ገጥሟል። ሶስት ጥንቸሎችም ከቁጥቋጦ ስር እየዘለሉ ከአውራው መንገድ ላይ ገብተውበት እየጨፈላለቃቸው ተፈትልኳል። እነዚያ ምስኪን አራዊት ለማትረፍ የመኪናውን ፍጥነት መቀነስ ለፋበር ሩጫ ጊዜ መስጠት እንደሚሆንበት ገምቶ ይሆን ወይስ ጥንቸሎች ሌሊት አይወጡም መስሎት? ብቻ ከጊዜ ጋር ግብግብ የገጠመ ነበርና በትራፊክ ደንብም ሆነ በስነ ፍጥረት ተቆርቋሪዎች እንደማይጠየቅበት ባለሙሉ ተስፋ ነበር። ቢሆንም ፋበር ወይም ደግሞ ሂትለር ዳይናዳል እያለ የሚያቆላምጠው ሰላይ እስከዚያች ሰዓት ድረስ በሩጫው እያሸነፉ ሄዷል። በ48 ሰዓት ቅድሚያ አሽቀዳድሙም ፋበር በመምራት ላይ ነበር። ሌላው እድለኝነቱ ደግሞ የሚሸሸግበትን አካባቢና አቅጣጫዎች የማወቁ አጋጣሚ ነው። ብሎች ከዚያ አደገኛ ሰላይ ጋር ሩጫ መግጠሙን ባልጠላው ነበር። ግን ፋበር ያሳረፈበት ዱላ ጭንቅላቱን በጥብጦ ድካምና ረሃብ ከጨለማ ከዝናብና ከኃይለኛ ነፋስ ጋር ተባብረው ሰውነቱን ሊያዝሉበት ከሩጫው ሊገቱት በሚፈታተኑበት ሰዓት ደግሞ አእምሮ አንድ ፈተና አመነጨበት። ለመሆኑ ከፋበር ጋር ፊት ለፊት ብትታይ ምን ታደርጋለህ? የሚል ጥያቄ ሰረጸበት። ሳይቀድመኝ እቀድመዋለሁ ብሎ መለሰ። ብዙዎቹ ሰላዮች በወዶ ዘማችነት የሚሰማሩ ናቸው። በመካከላቸው ለቀኝ ወይም ለግራ ቡድን ፓርቲዎች የተሰለፉና ተስፋ የቆረጡ በካናዎች የስለላ ባለሙያዎች መስለው ለመታየት የሚዘላብዱ ሴቶችና ወንዶች የሚርመሰመሱበት አካባቢና ጊዜ ሞልቷል። ከእነዚያ ለየት ያሉ ጥቂቶች በሙያው በእርግጥ የሰለጠኑ ግን በእርግጥ አደገኞች፣ ምሕረት የሌላቸው ሾተላዮች መሆናቸውን ብሎጅ ያምሰለስላል። መሬትና ጨለማ ሊላቀቁ የ2 ሰዓት ዕድሜ ያህል እንደቀራቸው ብሎጅ አበርዲን ከተማ ገባ። አደባባዮቹና መንገዶቹ ገና ብቸኞች ስለነበሩ የሚጠይቀው ሰው ስላላገኘ የፖሊሱን ጽሕፈት ቤት ፍለጋ የከተማዋን እምብርት ከተንከራተተ በኋላ ደረሰበትና ከመኪናው ወርዶ ዝናብ እያራወጠ ወደ ጽሕፈት ቤቱ ሕንጻ ገባ። የወንጀለኛ ምርመራው ክፍል ዋና ተቆጣጣሪ ከነበረው ከአለን ጽሕፈት ቤት ገባና ተዋወቀው። ሶስት የምርመራ ባለሙያዎች መኮንኖችም ከአለን ጋር ነበሩ። ብሎጅ ስማቸውን ቢረሳም ያውቃቸው ስለነበር የሞቀ ሰላምታ ተለዋወጡ። ከስካርለስ ተነስተህ በአሁኑ ሰዓት እዚህ መድረስ አስገራሚ ነው። ከመጠን በላይ ነው የሮጥከው ለማለት እደፍራለሁ አለው አለን። በሕይወት የቆርጬበትም ነበር። በሉ እስቲ ለትንሽ ጊዜ ልረፍና የሚበላ ነገር ፈልጉልኝ አለና እንደተቀመጠ ደግሞ ለመሆኑ ስለምንከታተለው ጉዳይ ምን ያህል ተረድታችኋል ብሎ ጠየቃቸው። ብዙም የተረዳነው ነገር የለም። ጎዲልመን የተባሉ አለቃ የገለጹልን ይኸው ፋበር የተባለው ሰውዬ የከፋ ነፍሰ ገዳይ መሆኑን ነው። አንተም ከየትኛው ክፍል እንደተላክ ተረድተናል። እንግዲህ ነፍሰ ገዳዩ ፋበር በእናንተ መስሪያ ቤት በኩል ሊታደን የበቃበት ሁኔታዎችን ማገናዘብ እንችላለንና ብሎ አለን ተናግሮ ሳያበቃ ብሎጅ አቋረጠና በዚህ እስካሁን ምንድን ነው የሰራችሁት አለው። አለን ከጠረጴዛው ኪስ ማህደር አወጣና ገለጥ አድርጎ እንግዲህ ወንጀለኛው እዚህ የገባው ከ2 ቀናት በፊት ነው አይደለም? ከዚያ ጊዜ ጀምሮ እየፈለግነው ነበር። በሀገሪቱ ውስጥ ያለነው ፖሊሶች ፎቶግራፉን ይዘናል አለው። እሺ ክትትላችሁ እንዴት ነበር? ሆቴሎችን፣ በረንዳዎችን፣ የባቡርና የአውቶቡስ ጣቢያዎችን በሚገባ ፈትሸናል። ግን በተባለው ቀንና ጊዜ እዚህ መግባቱን አላረጋገጥንም። ቢሆንም ፍተሻውን አላቋረጥንም። ግን ፍንጭ የለውም። እንደምገምተው ግን ሰውየው አበርዲን እንደገባ ወዲያውኑ ጉዞውን ሳይቀጥል አልቀረም አለ አለን። በዚያው ደቂቃ ደግሞ ብሎጅ የጠየቀው ምግብ ታዞለት ኑሮ አንድ ፖሊስ አቀረበችለትና ተያያዘው። መልሳም የምትወስድበት መስላው በግልምጫ ጠባብሷታል። መራቡን በአኳኋኑ የተረዳለት አለን ገለጻውን ቀጠለለት። በባቡርና በአውቶቡስ ጣቢያዎች ተከታታዮች ነበሩ። ያገኙት ፍንጭ ግን የለም። ወንጀለኛው መኪና ሰርቆ ወጥቷል እንዳንል መኪና ተሰረኩ የሚል አመልካች አላጋጠመንም። ስለዚህ ሰውየው በተላላፊ መኪና ተንጠላጥሎ አምልጦም ሊሆን ይችላል አለው። ምናልባት በመርከብ አምልጦ እንደሆነስ አለ ብሎጅ ከምግቡ ጋር እየተናነቀው። በዚህ በኩል ትኩረት አድርገናል፣ ግን በማዕበሉ ከባድነት የተነሳ ከወደብ የለቀቀ መርከብ የለም አለው አለን። ጀልባ ሰርቆ ቢሆንስ? ተሰረኩ ያለ አልመጣማ አለ ብሎጅ አፍ ውስጥ እያላመጠ የነበረውን ውጦ። አየህ፣ ነገሩን በሌላ አኳኋን ገምተው። ማዕበሉ ከማየሉ የተነሳ ባለጀልባዎች ከወደብ ሊወጡ የማይችሉ መሆናቸውን ካወቁት እኮ ወደ ወደቡም ብቅ ላይሉ ይችላሉ። ስለዚህ ሌባውም ይህንን ገምቶ ጀልባ ሰርቆ ወይም ከጀልባው ላይ ሆኖ ማዕበሉ ጸጥ እስኪል ድረስ አድፍጦም ሊሆን ይችላል እኮ አለ ብሎጅ ከጥድፊያ አጎራረሱ መለስ ብሎ። አለቃ፣ በዚህ ግምት እንኳን አላተኮርንበትም አለ ከመኮንኖቹ አንዱ። አትኩረንበት ነበር እንጂ አለ አለን። እስቲ ለማንኛውም የወደቡ ኃላፊ ጀልባዎቹ ሁሉ መኖራቸውን እንዲያጣራ ይደረግ አለ ብሎጅ። በዚህ ግምትስ እኔም እስማማለሁ ብሎ አለን ስልክ መደወል ጀመረ። ሃሎ፣ ሻምበል ዳግላስ ነህ? አለን ነኝ። ኦ ነው፣ ልክ ነው። አዎ፣ በዚህ ሰዓት የሰለጠኑ ዘመናዊ ሰዎች በእንቅልፍ እንደሚዋጡ አውቃለሁ። በል እባክህ ለአስቸኳይ ጉዳይ ነው የፈለኩ። በፍጥነት ወደቡን ፈትሸ ዘወትር ከሚቆሙበት ቦታ የሌለ ጀልባ ካለ የባለቤቱን ስም አድራሻና የስልክ ቁጥሩን ጭምር ትነግረኛለህ። ፍንጭ ካስጨበጥከኝ የአመራማሪውን ሁለቱን ጠርሙስ ነው ማወርድልህ። ወዳጄ መነኝ፣ ብቻ ፍጠንልኝ ችግሩን ታውቀው የለ ብሎ ስልኩን አስቀመጠና ወደ ብሎጅ መለስ ብሎ፣ በጠየቁት መሰረት እንግዲህ የአንዱን እንዲያጣራ ግማሽ ሰዓት ይወስድበት ይሆናል። ከዚያ በኋላ ደግሞ እኛም አድራሻዎችን እስክናመሳክር 1-2 ሰዓት ያህል ያስፈልገን ይሆናል። ቢሆንም ሰውየው በተላላፊ መኪና ተንጠላጥሎ ሳይወጣ አይቀርም አለ። እኔም ይመስለኛል። ወዲያው አንድ በመካከለኛ እድሜ ላይ የነበረ አዛውንት ሲገባ መኮንኖቹ ተነሱለት። ብሎጅም አብሮ ተነሳ። ጤና ይስጥልኝ ጌታዬ፣ በል ከሚስተር ብሎጅ ጋር ተዋውቁ፣ እሱ ደግሞ ሚስተር ሪቻርድ ፓውተር ይባላል ብሎ አለን አስተዋወቀ። ጤና ይስጥልን ሚስተር ብሎጅ፣ ሰውየውን እዚህ ድረስ ያመጣሁት እኮ እኔ ነኝ። የሚያሳዝንና የሚያሳፍር አድራጎት ነው አለ ሪቻርድ የብሎጅን እጅ እንደጨበጠ። አህ፣ እንደምን ነህ ብሎ ብሎጅ አተኮረበት። በመጀመሪያ ያን አደገኛ ሰላይ በመኪናው አሳፍሮ እዚያ ድረስ በመውሰዱ በጥላቻ ተመለከተው። እንደ እንስሳም ገመተው። ቆይቶም እንደዚያ የመሳሰለው አጋጣሚ በማንም ላይ ሊደርስ የሚችል መሆኑን በመገንዘብ ከጥላቻ አመለካከቱ መለስ እያለለት ሄደ። ባለፉት ጥቂት ሰዓት እሱ ራሱ አያሌ ስህተቶች መፈጸሙ ሕሊናው አስታወሰው። ተደብቃ ስለተገኘችው መኪና ታሪክም ሰምቻለሁ። ሰውየውንም ያገኘሁትና ጭኜ ያመጣሁት ከዚሁ አካባቢ ነበር አለ ሪቻርድ። ፎቶግራፉን አስቀድመህ አላየህም ነበር አለ ብሎጅ። አግኝቼ ነበር እንጂ፣ ግን ሰውየው ያገኘሁት ማታ ነበር። ቢሆንም በባትሪ ጨረርና አበርዲንም ከደረስን በኋላ በንጋት ብርሃን ሰውየውን ለማየት ችዬ ነበር። ፎቶግራፉን ደህና አድርጌ ተመልክቼው ቢሆን ኖሮ በትክክል ላውቀው በቻልኩ ነበር። የሆነው ግን በእርግጥ ራሱ ነበር አለ ሪቻርድ ጸጸት በተጫጫነው ስሜት ተውጦ። ለመሆኑ ስለ ሰውዬው ያለ ስሜት ምንድን ነው አለና ብሎጅ ጠየቀው። የደከመ ቀበጥባጣነት የተጫጫነው የቆራጥነት መንፈስ የሚታይበት ሆኖ ነው የታየኝ። በመሰረቱ ደግሞ የስኮትላንድ ተወላጅም አይደለም አለ ሪቻርድ። ካነጋገሩ ላይስ ምን ለመገንዘብ ችለሃል? የሚያጠራጥር ነበር። አነጋገሩ በመጠኑ ትምህርት ቤት የነካካው ይመስላል። ከወረዳዎቻችን ውስጥ በአንድ ወረዳ የተወለደ ሳይሆን አይቀርም ይመስለኛል። በአለባበሱም ቢሆን የሚለይበት ነገር የለም አለ ሪቻርድ። ስለምን ስለምን ጉዳዮች ተነጋግራችኋል? ብዙ ጊዜ ተኝቶ ነበር። መኪናዬ ከአውራው መንገድ ላይ ተሰናክላ ስትቆም ተስፋ ቆርጬ ነበር። እርሱ ግን ወዲያው ጠገነልኝ። መኪናው አዲንብራ ሲደርስ ተበላሽታ መቅረቷንና እርሱም ወደ ባንፍ እንደሚሄድ ነግሮኛል። እርሱ ግን በአበርዲን በኩል ለማለፍ በተከለከሉ አካባቢዎች ለመሄድ ፈቃድ የሌለው መሆኑን ነግሮኝ ነበር። እኔም ከኔ ጋር እስከሆነ ድረስ ምንም ነገር ሊያሰጋው እንደማይገባ ነገርኩትና መጣሁት። ወይ ነዱ፣ አውቄ ቢሆን ኖሮ፣ ወይ ነዱ አለ ሪቻርድ። አትበሳጭ ጌታዬ፣ በዚህ ጉዳይ ማንም አይወቀስም አለው አለን ሲያጽናናው። እንዲያው ስለ ሰውየው ልዩ ጠባይ እያጠና ውስጥ ትንሽ ለየት ያለ ሁኔታ አላገኘበትም ብሎ ጠየቀው ብሎጅ በጉጉት እየተመለከቱ። ተኝቶ ቆይቶ ሲነቃ ልክ እንደ አንድ ወታደር ይመስል ነበር። ሰውነቱ የሚቆጣ፣ እጆቹን ጨብጦ ለመመከት የተዘጋጀ ይመስል ነበር። እንደ መደንገጥ አለና ቀኝ እጁን ወደ ግራ ጎኑ በፍጥነት ሰደድ አድርጎ ሲመልሰውም አስተውያለሁ ብሎ ሁኔታውን በድርጊት አመለከተ። አውቀዋል፣ ተመልክተዋል። እንደ እርሱ ነገር የሚያደርገው ሁል ጊዜ በግራ ጎኑ ነው ጩቤን የሚታጠቀው አለ ብሎጅ። ለመሆኑ የኛ አባል መሆኑን ነግረዋል አለ አለ። አዎ ነግሬዋለሁ። ያልገደለም በዚህ ምክንያት የተነሳ ነው። የአምላክ ያለ እንዳላወቀው ስላወቀብን ይማረ። በዚያው ደቂቃ አንድ መኮንን በሩን ከፍቶ እንደገባ፣ አንዲት የወሬ ፍንጣቂ አግኝቼላችኋለሁ፣ እርግጠኛ ነኝ ዋጋ ያላት ናት ሲል አለን ቀበል አደረገና፣ አዎ ሻምበል፣ በልና ግባ፣ ዝናቡንም ጠግበዋልና በል እስቲ ያመጣህልን ንገረን አለው። ሻምበሉ መለዮን አንስቶ ዝናቡን አራገፈና፣ ማሪ 2 የተባለች ጀልባ ጠፍታለች። ማዕበሉ እንደጀመረ ወደ ወደቡ ስትገባ አይቻት ነበር። ተመልሳ ስትሄድ ግን አላየኋትም። እርግጠኛ ነኝ በዛ ዕለት መቼም ተመልሳ ልትሄድ አትችልም የሚል ሀሳብ ቢኖረኝም መቼም ጠፍታለች። ምናልባት ሄዳ ይሆናል አለ። ምን አይነት ጀልባ ናት? አለ ብሎጅ ፈዘዝ ብሎ። ትንሽ የአሳ ማጥመጃ ናት፣ ባለሞተር አለው። ያን ከባድ ማዕበል መቋቋም ትችላለች? አለ ብሎጅ። ከፍተኛ ችሎታ ያለው ነዳጅ ከሆነ ምናልባት ልታመልጥ ትችል ይሆናል፣ ላታመልጥም ትችላለች ብሎ ብቻ አለ ሻምበሉ ትክዝ ብሎ። ማዕበሉ ከመጀመሩ ከስንት ሰዓት በፊት የተወሰደች ይመስላል ብሎ ጠየቀው። ከጥቂት ደቂቃዎች በፊት ሳይሆን አይቀርም።
ብሎች ከተቀመጠበት ተነስቶ በክፍሉ ውስጥ ተንጎራደደና እንደገና ተቀመጠ። እንግዲህ በአሁኑ ሰዓት ይደርስ ይሆን አለ። የት አባቱ ሊደርስ ይችላል? ከባህር ውስጥ ነዋ። ያን ማዕበል እንዴት ሊወጣ ይችላል? አለ ሻምበሉ። ፋበር ባህር ውስጥ ሰጥሞ ሞቶ ይሆናል የሚለው ግምት ግን ብሎጅ አልረካበትም። ያ ዓለትና ያቺ ጀልባ ለፋበር ሕይወት መጨረሻ ሊሆኑ እንደማይችሉ ራሱን እያወዛወዘ ተቃወመው። ሰውነቱን ቢያለው ያጎጠጎጠው ጢሙን እያከከ ካላየው አላምንም አለው። በእኔ ግምት አታምንም? ግምትህን ለሌላ ጉዳይ አድርገው። የወሬ ፍንጭህን እንጂ የብቀላ ግምትን አይደለም የምፈልገው። እና እንግዲህ መልካም ፈቃድ ቢሆን ሁኔታዎቹን እያጣመርን እንመርምራቸው። አንደኛ፣ ወንጀለኛውን በመኪና ከአበርዲን እንደወጣ ጀልባዋን ሌላ ሰው እንደሰረቃት እንገምት። ይህን ግምት የምንቀበለው ከሆነ ደግሞ ወንጀለኛው በአሁኑ ሰዓት ካሰበበት ቦታ ደርሷል ማለት ነው። ግን በጀልባ ከሄደ ደግሞ ማዕበሉ ከሀገር ሊያስወጣው እንደማይችል እናረጋግጥና እስካሁን በመካከላችን ሊኖር እንደሚችል እናስብ። ቢሆንም ስለዚህ ጉዳይ ለሀገሪቱ ፖሊሶች ጥብቅ ትዕዛዝ ስለተላለፈላቸው የመጨረሻውን ውጤት ከእነርሱ ለማግኘት እንጠባበቃለን። ሁለተኛ፣ አሁንም ወንጀለኛው እዚሁ አበርዲን ውስጥ እንደሚገኝ እንገምት። በዚህ ግምታችን መሰረት ደግሞ ፍለጋችንን አጠናክረን እንቀጥላለን። ሶስተኛ፣ ከአበርዲን በጀልባ ሊወጣ እንደሚችልም እንገምት። ይህኛውን ግምት ግን ብንቀበለው የተሻለ ይመስለኛል። ከተቀበልነው ደግሞ ሀ በጀልባ ወደ አንድ አቅጣጫ ሄዶ በአንድ ገጠር ወይም ደሴት ውስጥ ተሸጉጦ ሊሆን ይችላል ብለን እንተማመን። ለሞቶም ሊሆን ይችላል። ግን ማዕበሉ ከመነሳቱ በፊት የጀርመን ጠላቂ ጦር መርከቦች ሊያገኝና ወይም ሊሸጋገር ወይም ሊሳፈር እንደሚችል እንገምት። ይህ ከሆነ ደግሞ ሊያመልጥ ይችላል። ግን ጠላቂ መርከቦች በዚህ አካባቢ ሊያገኛቸው እንደማይችል እንተማመን አለና ብሎች መኮንኖቹን ለደቂቃ ያህል ሲመለከታቸው ቆየና ንግግሩን ቀጠለ። በደሴት ወይም በጠረፍ አካባቢ ወይም በተሰባበረ መርከብ ውስጥ ተደብቆም ከሆነ በአስቸኳይም ሆነ ዘግየት ብሎ ጥቆማ ሊደርሰን ይችላል። የተሰረቀችው መርከብ ስብርባሪዋንም ሆነ አንዳች የሚጠቁመን ዜጋም እናገኛለን። የባህሩን ጠረፍ ለመፈተሽም እንችላለን። ግን ጭጋጉና ነፋሱ ካለቀቀልን ደግሞ አውሮፕላንም ሊነሳልን ስለማይችል መዘግየታችን የማይቀር ነው። የሰረቃትን ጀልባ በማዕበሉ ተገንጥላ እርሱም ወደ ውቅያኖስ ስር ወርዶ ከሆነ የጀልባዋን ስብርባሪ አናጣውም። ስለዚህ ልንከተላቸው የሚገባን ሶስት ፍሬ ነገሮች አሉ። እስካሁን ስንከታተሉ የነበረው አሰሳ በይበልጥ እናጠናክራለን። ከአበርዲን ከተማ ሰሜናዊና ደቡባዊ አቅጣጫ ያሉትን ደሴቶች ጠረፎች በባህርና በአየር ኃይሎቻችን እናስሳቸዋለን። ይህ የተጠናከረና የተቀነባበረ አሰሳችን የባህሩ ሞገድና ኃይለኛው ጭጋግ መለስ እንዳለን እንጀምራለን አለና በክፍል ውስጥ የነበሩትን መኮንኖች አንድ በአንድ ተመልክቶ አስተያየት ካላችሁ አለና ጠየቀ። በዚያች ክፍል ውስጥ ከሌሊቱ ጀምሮ ታጉረው በእንቅልፍ በሀሳብና በብስጭት ሲንገላቱ የነበሩ መኮንኖች የብሎጅ ንግግር ከሰመመናቸው አነቃቸው። ከተስፋ መቁረጥ ስሜት መንጭቆ አወጣቸውና አንዱ እጆቹን አሻሽቶ ሙቀት ሲሰጣቸው፣ ሁለተኛው ደግሞ የጫማዎቹን ክር አጥብቆ አሰረ። ሶስተኛው ጉርድ ጃኬቱን ደረበ። ወደ የስምሪታቸው ሊወጡ ተዘጋጁ። ሾተላዩን ሰላይ ለማነቅ አስተያየትም ጥያቄም የለም ብለው ወጡ። ፋበር ምንም እንኳ ቀኑን ሙሉ ተኝቶ የእንቅልፍ ክምችቱን ቢያገባድደውም ቅሉ ሰውነቱ እረፍት እያስፈለገው በጭንቅላቱ የተከማቸው ሀሳብ፣ ናፍቆት፣ ስሜትና ሰቀቀን ግን እንቅልፉን ስላባረሩበት ነቃ። የሀገሩና የቆነጃጅት ትዝታ ከእንቅልፉ አስነሱት። ከተዘረጋበት ወጥመድ ለማምለጥ ተቃርቧል። በዚህ ተስፋ ላይ በተማመኑበት የሀገሩ ናፍቆትና ትዝታ እንደ ስዕል ደምቆ ይታየው ጀምሯል። ምግቡ፣ መጠጡ፣ ጨዋታው፣ ቋንቋው፣ ህዝቡ፣ ከተማው፣ ዛፉ፣ ተሽከርካሪው፣ ሙዚቃው፣ ጋዜጦች፣ መጽሐፍቱ፣ የሀገር ትዝታ በጽሑፍ ሊገለጽ አይችልም። ያ ሁሉ እንደ ተራራ ተራ በተራ ከፊቱ ይደቀንበት ጀመር። ከ7 ዓመታት በፊት ትጣፍጣለህ እያለች ስትስመው፣ ስታጨዋውተው፣ በስሜቷ ስትማርከው፣ ስታዝናናው፣ ስታንቀውና ስትነክሰው የነበረችው የሀገሩ ቆንጂት በዚያች ሌሊትም በሰመመን ተውጦ ሳለ መጣችበት። እርሱ 7 ዓመታት ሙሉ በብሕትውና ቢቀመጥም እርሷ ከብዙዎች ጎረምሶች ጋር እየወደቀች እየተነሳች ስሜቷን ስትከፍል እንደኖረች ሲገምተው ደግሞ ቅናት እርር ድብን እያደረገ የቆነጠጠው በዚያች ሌሊት ሆነ። ይህን ተወት ያደርግና ደግሞ ስለ ሕልውና ያስባል።
የእንግሊዝ አየር ኃይል ቦምብ ወድቆባት ወይም በመኪና አደጋ ያለዚያም በስሜታዊነት ምክንያት ተገድላ ይሆን? ያም ሆነ መቼም ደጋግማ ሳታስታውሰው እንደማትቀር ገምቷል። እርሱም ከ7 ዓመታት በኋላ ወደ አገሩ ለመግባት በመጨረሻ ጥረቱና ተስፋው በነበረበት ሰዓት ትዝ ብለዋለች። ለአንድ ዓላማ፣ ለአንድ ምኞት፣ ለአንድ ተፈላጊ ጉዳይ የተሰለፈችለት ነበረችና ከሁሉም ጎልታ በዚያች ዕለት ታይተዋለች። በመሰረቱ ስሜቱን ልቅ የመስደድ ልምድ ወይም ባህሪ አልነበረበትም። የስሜቱ ተገዥ ባለመሆኑ ከብዙ አደጋ ተጠብቆ ኖሯል። በዚያች ዕለት ግን ወደ ነጻነቱ አምባ ለመውጣት የተቃረበ መሆኑን ስላመነበት ስሜቱንም ነጻ ለቀቀው። ያም ሆኖ ግን ጉብዝናውን በመሰዋት ሳይሆን ከስሜቱ ትዝታ ጋር ትንሽ ጊዜ ለማሳለፍ ጣፋጭ ትዝታ ትንሽ መጋለብ። ውቅያኖሱን የሚያንቀሳቅሰው አውሎ ነፋስ ዘመቻውን እንደቀጠለ ከቆየለት ደግሞ የበለጠ እየተዝናናና ከሽማግሌው ጎጆ በሚገኘው ሬዲዮ ሰኞ በፈለገው ሰዓት ከጀርመን የጦር መርከብ ጋር ተነጋግሮ የሚታደገው ጠላቂ መርከብ እንደሚላክለት ባለሙሉ ተስፋ ሆኗል። ግን ከሰኞ በፊት ማዕበሉ ጸጥ ያለ እንደሆነ መጠነኛ ችግር ሳይደርስበት እንደማይቀር ገምቷል። ምናልባት ያቺ ለደሴት ነዋሪዎች በየ15ቱ ቀን ምግብ የምታቀብል ጀልባ የመጣች እንደሆነ ወደ አበርዲን እንድትወስደው ሉሲና ዳዊት ይጠይቁለት ይሆናል። በዚያ ላይ እንዳለ ታዲያ ሉሲ ደግሞ ተራዋን ከፊት ለፊቱ መታ ድቅን አለችበት። ያውም አምራና ተውባ ተፍለቅልቃ የአውራ ጣቷ ቁስል ሲያክምላት በነበረበት ደቂቃ የነበራት አስተያየት መጣበት። ከእንግዳ ማረፊያ ክፍል ወደ ድሙ ሲወጡ የነበራት የስሜት ውጥረትና የሰውነቷ ዘንፋላነት ከተፋለበት። መጎናጸፊያ ብቻ ደርባ ደረቷን ገልብጣ ከመታጠቢያ ቤት ወጥታ ከበሩ ላይ ቆማ ሳለች በነበረችበት ሁኔታ ሁናም ከተፋለችበት። ቁስሏን አክሞላት ወደ መኝታ ቤቷ ሲወስዳት እቅፍ አድርጋ ስማውስ ቢሆን ኑሮ ምን ነበረበት? ብስጭት ብሎ ተገላበጠ። ገና ድሮ በልጅነቱ በትምህርት ዓለም በነበረበት ጊዜ፣ ገና ከሴት ጉያ ከመሸጎጡ በፊት የግብረ ስጋ ግንኙነት ባልጀመረበት ጊዜ በሐሳቡ ሲመላለስበት ወደ ነበረው አምልኮት የወሰደው ትዝታው መልሶ ጠላው። በለግላጋነቱ በነበረበት ጊዜ በየቀኑ ሲያነጋግራቸው ከነበሩ ሴቶች እንዲሁም ከአንዲት ባለሱቅ ሴትዮ ጋር፣ ቀጥሎ ከአንዲት የቤት ሰራተኛ ከነበረች ሴትዮ ጋር ተለማምዶታል። የደስታ ሁሉ ምንጭ አድርጎም አምልኮበታል። እነዚያ ሴቶች በዚያች ሰዓት ተራ በተራ መጡበት፣ አሰቃዩት። አንዳቸውንም መጨበጥ በማይችልበት ትዕይንት መጡበትና ብስጭት አለ። በልጅነቱና በለግላጋነቱ ጊዜ ሲያመልክበት የነበረው የዝሙት ፍላጎቱ ወደ ጉርምስናው ከተላለፈ በኋላ ሊያጣጥመውና ትርጉሙ እንዲረዳው በቅቷል። የፍትወት ስጋ ይዞታ አፍላቂነት ለወንድ የሚሰማው ከሴትየዋ ብቻ ሳይሆን ከሁለቱም በሚመነጭ ስሜትና ንጥረ ኃይል መሆኑን አምኖበታል። ይህንኑ ጥናቱን ሚስጥርነቱን ሳይረዳው ከነበረው ታላቅ ወንድሙ ጋር ተጨዋውቶበታል። ጉዳዩ ግን የእርሱ የጥናት ውጤት ሳይሆን ተፈጥሮ ለፍጡራን ያወረሰችው እውነተኛ ባህሪ ነበር። እያደር እየዋለ ከሴቶች ጋር መጫወቱን እየሰለጠነበት ሄዷል። ረቂቅነቱም ስሜትም ሆነ ግዙፉን አካል የሚያረካና የሚያዝናና መሆኑን እያመነበት መጥቷል። እርግጥ ነው ሴቶች ጋር መዳራት የሚያዘወትር አልነበረም። ግን ከፈለጋት ሴት ጋር ስሜቷን አነሳስቶ ስሜቱን መስጠትና መቀበል ሰልጥኖበታል። በብዙዎች ሴቶች አይነ ህሊና ፈጥኖ የመግባትና የመማረክ ኃይል ቢኖረውም እርሱ ግን የሚያዘወትረውና የሚመካበት ባህሪ አልነበረም። በሴቶች ዘንድ የነበረው ማራኪነት ባለማወቁም ይሆናል እጅግም ሳይረታበት ይኖረው። እስከዚያች ዕለት ድረስ ስሜታዊ ጭውውት ያደረገባቸው ሴቶችና ቦታዎች ለማስታወስ ሞከረ። ሁሉንም ተራ በተራ በጭንቅላቱ እያወጣ ከፊቱ ሊገትራቸው ካጣው 19 የሚሆኑ ጀርመናዊያትና አንዲት አሜሪካዊ ቆንጆ ታወሱት። ከነስሜታቸው መጡበት። በተለይም ጌርትሩድ የ7 ዓመታት ጣጧን ጭና መጣችበት። እነዚያን ሁሉ ቆነጃጅት ከሉሲ ጋር ማስተያየት ደግሞ ጀመረ። አንዳቸውም አይስተካከሏትም። በቤቷ ገብቶ አይኖቹን ከአይኖቿ ጋር በማጫወቱ ቆርጦ የኖረ ስሜቷን በመቀስቀሱ ልቡ በሩን ከፍቶላታል። ይህን ሲያወጣ ሲያወርድ ሳለ ደግሞ የተሰጠው ትምህርትና ስነ ስርዓት ትዝ አለውና ራሱን በራሱ ወቀሰ። የተላከበት ታላቅ ጉዳይ ሳይፈጸም ልበ ልቦናውም ከሴቶች ትዝታና ስሜት ጋር ማጫወቱም ስህተት ሆኖ ታየው። ስራው ደግሞ ገና ነው፣ አልተጠናቀቀም። ብዙ ጣጣ ይቀረዋል። የሚጠባበቁትን እንቅፋቶች ደግሞ ማብሰልሰል ጀመረ።
ያች ስንቅ አመላላስ ጀልባ ብትመጣስ ምን ማድረግ ሊኖርበት ነው? ምናልባት የደሴቷን ነዋሪዎች አንድ ነገር አድርጎ ለጀልባዋም ነጂ የፈጠራ ታሪክ ነግሮ ስንቁን ተቀብሎ መመለስ ይችላል። እነርሱ በሌላ ጀልባ እንደሄዱና እርሱም ዘመድ በመሆኑ እነሱን ለመጠበቅ ወደዚያው እንደሄደና እስኪመለሱለት ድረስም ቤታቸውና ደሴታቸውን እየጠበቀ የአዕዋፍ ተመራማሪ ወይም ሌላ ባለሙያ መሆኑን ነግሮ ሊመልሰው እንደሚችል ተማመነበት። ከባድ ችግር እንደማይገጥመው ባለሙሉ ተስፋ እየሆነ መሄዱን ማምሰልሰል ያዘ። ያቺ ባለ አራት ወይም አራት ሰዎች ብቻ የምታኖር ደሴት ምቹ መደበቂያ ሆናለታለች። ከእንግሊዝ ሀገር በቀላሉ ሊወጣ እንደሚችል ራሱ ለራሱ አረጋገጠ። ተግባሮቹን ወደ ማከናወኑም ደርሷል። አምስት ጠረፍ ጠባቂዎችን እና የባቡር ትኬት ተቆጣጣሪ ተመስሎ ሲከታተሉ የነበሩ ወታደር እንዲሁም ከአለቆቹ የተላከው የገዛ ወገኑ የሆነው ሰላይ ቤት ያከራየችውንና ለግብረ ስጋ ግንኙነት ፈልገው የነበረችውን ሴት ገሏል። የሀገሪቱንም ወታደራዊ ሚስጥሮች ለቃቅሟል። ከዚያ ሁሉ ብርቱ ፈተና በኋላ በመጨረሻ ተስማሚ የምትሆንለት መደበቂያ አግኝቷል። አንድ ሽማግሌ፣ አንድ እግረ ቆራጣ፣ አንዲት ሴት፣ አንድ ሕፃን በቀላሉ መግደል እንደማያቅተው ሲያስበው ከእንግሊዞች እጅ የማምለጥ ተስፋው በደስታ ፈገግታ ሸፈነው። ሉሲም በበኩሏ ከአልጋዋ ላይ ተንጋላ ተኝታ ልቧ ከሽፍትነት አልመለስላት ብሎ ተቸግራለች። የኃይለኛ ወጨፍ ፉጨት ሙዚቃ ሆኖላታል። የቤቱን ጣራ የሚደበድበው ዝናብ ለእንቅልፏ መጥፋት ተጨማሪ ምክንያት ሆኗል። ማዕበሉም ቢሆን ባህሩን ተሸክሞ ወደ አየር ሊበትነው ያስጮኸዋል። ከባህሩም አልፎ ተርፎ በጩኸቱ ቤቱን ያስጮኸዋል። በክፍሉም ውስጥ እንቅልፍ ያደበነው የዳዊትን ኩርፊያና በመንገድ አልጋ ተኝቶ የነበረው የልጇን ቁርጥ ቁርጥ የሚል ትንፋሹን ታደምጣለች። ትርምሱ ነው እንቅልፍ የነሳኝ ብላ አሰበችና ማን ነው ለማታለል የምፈልገው ብላ ራሷን መልሳ ጠየቀች። እንቅልፍ የነሳት ሰውዬ እሷ ካለችበት መኝታ ክፍል ቀጥሎ መተኛቱን አምና ፈገግ አለችና ምናልባት እሱስ ጭልጥ ብሎ ተኝቶ ይሆን? ሊሆንም ይችላል ብላ ሐሳቧን ደመደመች። ያ ሰውዬ ስለ ራሱ ኑሮ የነገራት ብዙም ጉዳይ አልነበረም። ያላገባ መሆኑን ብቻ እንዳነሳባት አስታወሰች። የት እንደተወለደ አላወቀችም። የእንግሊዝኛ ቋንቋ አነጋገሩም ቢሆን ያመለከታት ፍንጭ የለም። ምን እየሰራ እንደሚኖር አልነገራትም። ቢሆንም ከፍተኛ ባለሙያ ሳይሆን እንደማይቀር ገመተች። ምናልባት ሐኪም ወይም ወታደር ሊሆን ይችላል። ነጋዴ ወይም ጠበቃ ግን ሊሆን እንደማይችል ገምታለች። ችሎታውን ስትገምተው ደግሞ ጋዜጠኛም ይሆናል ከሚል ውሳኔ ላይ ደረሰች። ሐኪም ቢሆን ኖሮ ግን ሙያውን ያን ያህል ጊዜ በሚስጥርነት አምቆ ለመያዝ እንደማይችል ተገነዘበች። ምናልባት የፊልም ተዋናይ ሊሆን አይችልም። ታዲያ ለምን ይደበቃል? በቃ ወታደር ይሆናል ብላ ደመደመች። በዚህ አላበቃችም። ወደ ሌሎች ጉዳዮች ተሸጋገረች። ለመሆኑስ ብቻውን ይሆን የሚኖረው ወይስ ከእናቱ ጋር ያለዚያስ ከሆነች ሴት ጋር? ሲለባብስ እንደምን ያለ ቅርጽ ይኖረው ይሆን? መኪናስ ይኖረው ይሆን? ያው ይኖረዋል እንጂ ታዲያ በፍጥነት ይነዳስ ሲሆን? የዚያን ሰውዬ ቁመና ከአእምሯ ለማስወጣት ስለ እርሱም ማምሰልሰሏን ጠብ እርግፍ አድርጋ ትታ ስለ ሌሎች ጉዳይ ለማምሰልሰል ፈለገች። አእምሯ ግን አሻፈረኝ አለባትና እንደገና የሰውየውን ገጽታ ከፊቷ ያደቀነባት። መረታቷን አመነች። ስሜቷን ልትሰጠውና ስሜቱን ልትቀበለው ቆረጠች። ግን ደግሞ ነገሩ አስቸገራት። ሴቶችን የሚያፈቅሩና የሚጠይቁ ወንዶች እንጂ ሴት ወንድ ልጅን ወደድኩ ፈቀድኩ ማለት እንደማይገባት አሰበች። ምናልባት አንድ ሴት ከአንድ ወንድ ጋር ለአጭር ጊዜ ትገናኘው ይሆናል እና ስሜቷን ሊማርካት ይችልና ትረታለት ይሆናል። ከዚያም ስለ እርሱ በአያሌው ልታውቅ ትፈልግ ይሆናል። በፍቅሩም መረታቷን ልትደብቀው ትችል ይሆናል። ግን ሕሊናዋ የሳተች ካልሆነች በቀር በአንድ ጊዜ ትውውቅና በአጭር ጊዜ ጭውውት ብቻ አብረው ለመተኛት አትደፍርም። ካልዳሰሳት፣ ካላቀፋት፣ የተደበቀ ስሜቷን ካልኮረኮረባት በቀር። እንደምን ያለ ፈተና ነው! እንዴት ያለ ፈተና ብላ ራሷን ጠየቀችው። ከባሏ ጋር በጽኑ ፍቅር ለመተሳሰር እንጂ ድንገት ከቤቷ ከመጣ እንግዳ ደራሽ ጋር አትፈልግም ነበር። የዚህ አይነት ሴት ያለመሆኗን ታምናለች። ሁሉም ያው ነው፣ ወንድም ወንድ ሴትም ሴት ብላ እንደገና ምኞቷን ለማስተናገድ ወሰነች። ባሏና ልጇ እልም ያለ እንቅልፍ ወስዷቸዋል። ከአልጋዋ ወርዳ ወደ እንግዳው ክፍል ገብታ ከጎኑ ጋደም ለማለት ከሕሊናዋ በቀር ማንም ሊከለክላት እንደማይችል አረጋገጠች። ከባሏ ያጣችውን የወንድ ስሜት፣ የወንድ ፍቅር ለማግኘት ከፈለገች ከሌላ ወንድ ጋር ሳይሆን ከዚያ እንግዳ ሰውዬ ዘንድ ማግኘት እንደሚገባ ታመነችበት። ክፍሉን ከፍታ ገብታ ከጎኑ ሽጉጥ ብትል እንደ ተራ ወራዳ ሴት እንደማይገምታት ተማመነችበት።
እጁን ብትጨብጠው ሰውነቱን ብትዳስሰው ምናልባት ቅፍቅፍ አድርጎ ስሜቷን እንደሚያስተናግድላት የተነሳሳው ስሜቷ ነገራት። ግን መንፈሷን አስቆጥታ ፍላጎቷን ለመግታት ሞከረች። 4 ዓመት ሙሉ ችላው የኖረችው የስሜት ጭማቂ ግን አሸነፋት። በወጣትነትሽ ለምን ደርቀሽ መቅረትሽ ነው የሚሉት ቦታ ነዘራት። ያለዚያ ደርቀሽ መቅረትሽ ነው የሚል ደወል ሕሊናዋና አካሏን አስገድዶ ከአልጓ ቀስ አድርጎ አስነሳት። ቀስ አድርጎ ደጋግፎ ከመኝታ ክፍሉ ማስወጣት። ከሁለቱ መኝታ ክፍሎች መገጣጠሚያ ላይ የሰው ኮቴ በመሰማቱ ፋበርም ከአልጋው ላይ ቀስ ብሎ ተነሳና ኮቱን ደርቦ በቀስታ እርምጃ ከፊት ለፊት ወደ ነበረው መስኮት ሄዶ ቆመ። ጩቤውንም በቀኝ እጁ ይዟል። ወዲያው የመኝታ ክፍሉ ተከፈተ፣ መልሶም ተዘጋ። በዚያም ደቂቃ እጁን ከመሰንዘር ይልቅ ማመዛዘን እንደሚገባው ተገነዘበ። በሩን ከፍቶ የገባው ሰው ነፍሰ ገዳይ ቢሆን ኖሮ ቶሎ ለማምለጥ ሲል በሩን አይዘጋውም ነበር። ከዚያም ሌላ ደግሞ በዚያች ዕለትና ሰዓት በዚያች ክፍል መኖሩን ማንም ሊያውቅም ሆነ ሊጠራጠር እንደማይችል ተገነዘበ። ስለዚህም በዚህ በኩል የነበረውን ጥርጣሬ ችላ ያለው። ለደቂቃዎች ያህል ጸጥ አለ። ወዲያው በክፍሉ ውስጥ የገባው ጥልቅ ብዬ በስጋት ሲተነፍስ ሰማው። ቀጥሎም አልጋውን ነካ ሲያደርግ ጥልቅ ብዬውን በጨለፍታ ተመለከተውና ቀስ እያለ ተጠጋው። ሉሲያ ጎንብሳ አልጋውን በመዳሰስ ላይ እንዳለች ከኋላዋ በኩል ጠጋለና ጩቤውን ወደ ጉሮሮ አስጠጋው። ወዲያው ማንነቷን አወቀና ጩቤውን መለስ አደረገ። ወደ አልጋው ትራስ ግልፍ ብሎ ትንሿን የትራስ መብራት አበራት። ጩቤውን ሳታየው ቀስ አድርጎ ወደ አፉቱ አስገባው። ባለ በሌላ ኃይሉ እቅፍ አድርጎ አዝናለሁ አለ። ወደ ኋላ ዞር ብላ በጉጉት ተመለከተችውና እንደ መቁነጥነጥ ቃጣት። ለመግደርደር ብላ ልትነጥቀው ሞከር አደረገች። ቀስ አድርጎ ከአልጋው ላይ አንጋለላት። ሌባ መስለሽኝ ነበር አላት ሲቀልድ። እስቲ ንገሪኝ፣ ሌባ ከየት ይመጣል ብለህ ገመትክ? ፊቷ ሲለዋወጥ ተመለከተ። ስስ የሌሊት ቀሚሷ ከአንገቷ እስከ ቁርጭምጭሚቷ ሸፍኗታል። ከንፈሯ ለብቻው ልዩ ውበት ተጎናጽፎ ታየው። ተወዳዳሪ የሌለሽ ቆንጆ ነሽ። አይኖቿን ከደነቻቸው። በርከክ ብሎ ሳማት። እርሷም እንደርሱ እያጫወተ ሊያቆያት ፈልጎ ነበር፣ ግን ብዙ ጊዜ ልትቆይለት እንደማትችል ተረዳላትና ወዲያው ባሏ የሰጠውን የሌሊት ልብስ አወለቀ። በትንሿ ስቃጥላ ውስጥ የነበረው የፊልም ቅሪትም በደረት ኪሱ ነበር። የጩቤውን የአፎት ቁልፎች ፈቶት ከነጩቤው ከአልጋው ስር ቀስ አድርጎ ከስቃጥላዋ ጋር አስቀመጠ። እንደገና ወደ እርሷ መለስ አለና የሌሊት ልብሷን ወደ ላይ ሰበሰበው። ፍጠን ፍጠን አለችው በቀስታ አነጋገር። እንደፈለገችው ሆነላት። በአድራጎቷ ቅንጣት ታክል አልተጸጸተችበትም። ብዙ ዓመታት ስትመኘውና ስትናፍቀው የነበረውን ደስታን ያገኘችው በሁለቱም ክንዶቿ ጥምጥም አድርጋ ያቀፈችው ሰውዬ የተፈጥሮ ኃይል እቤቷ ድረስ ጎትቶ የወሰደላት ፍላጎቷን ተገንዝቦ ሊያረካት ያሰበላት ሆኖ ተሰማት። የወንዶች ሁሉ ወንድ ነው። ወደደችው። በሕይወቷ ለመጀመሪያ ጊዜ መላ አካላቷን ካልዋጥኩ ብሎ የሚታገል አውሬ ማግኘቷ ነበር። ከእርሷ ይልቅ ሰውነቷና ስሜቷን አውቆላታል። ወደደችው። ከዚያ በኋላ ስለዚያ ሰውዬ ፍቅር ከመጨነቅ ከእርሱ ርቃ ከመኖር እርሱን ከማግባት ሌላ አማራጭ እንደማይኖርላት አመነችበት። ከላዩ ላይ ሲነሳላት መላ ሰውነቱን በጉጉት ተመለከተችው። እቅፍ አድርጋ እንደገና አስተኛችው። እርሷን ለ4 ዓመታት እርሱንም ለ7 ዓመታት ሲያቃጥላቸው የኖረው ስሜት አበረዱት። ምን እንደሰራ ምን ውለታ እንደዋልክልኝ አትገነዘበው ይሆናል አለችው ከእቅፍ ውስጥ እንደሆነች። ስራዬን ተገንዝቤያለሁ አላት ጡቶቿን በሁለት እጆቹ ጠርቅም አድርጎ ይዞላት። እኩለ ሌሊት ካለፈ በኋላ ወደ እንግዳው ክፍል ገብታ ስትስተናገድ ቆይታ ጎህ መቅደድ ሲጀምር ከእቅፍ እቅፋቱ ተላቃ ደጋግማ ስማው ለቀኑ ጨዋታ በተስፋ ተሞልታ የሌሊት መጎናጸፊያዋን ደርባ ወጣችና ከባሏ ጎን ተኛች። እርሱም ከዚያች ትንሽ አልጋ ላይ እንደተንጋለለ እንዲህ ከዚህ ሴትዮ ጋር በፍቅር መተሳሰር ይሆን ብሎ ራሱን ጠየቀ። ፊልሙንና ጩቤው እንደገና ወደ ደረት ኪሱ መልሶ አስቀመጠና መዝናናት ጀመረ። ከጥቂት ጊዜ በኋላ ቤተሰቡ ከመኝታው ተነስተው ተጣጥበውና ለባብሰው ወደ እንግዳ ማረፊያውና ወደ ወጥ ቤቱ ሲገቡ እርሱም ከመኝታው ተነስቶ ወደ መጸዳጃ ቤቱ ገባና በዳዊት የጢም መላጫ እንደገና ሳያስፈቅድ ተለጫጨ። ከዚያ ሁሉ ጉዳይ በኋላ ለምላጭ ፈቃድ መጠየቅ ትርጉመ ቢስ ጉዳይ ነበርና ነው ሚስቱን ያላስፈቀደ ጌጥ።
ማርሻል ኤርዊን ሮሜል ከሚንቃቸውና ከሚጠላቸው የጀርመን ከፍተኛ የጦር መኮንኖች መካከል አንዱ ጄኔራል ሄንዚ ጉድሪያን የሚባለው ነው። ሁለቱም ቀደም ካለው ጊዜ ጀምሮ ይተዋወቃሉ። ሄንዚ ከወታደርነቱ ይልቅ ባላባታዊነት ስሜት የሚያጠቃ ወግ ጠራቂ ነበር። በሰሜን አፍሪካ ዘምቶ የነበረው የጀርመን ጦር ድል እንደሚሆን አስቀድሞ የተረዳው ሮሜል ነበር። እርሱን ሲያዘዋውሩት ደግሞ በእርሱ ፈንታ ሄንዚ እንዲሾም አስተያየት ሰጠ። ይህን ያደረገበት ምክንያት ጀርመኖች ድል እንደሚሆኑ በመተማመኑ ለዛ እድሉ በመሰባበር ላይ ለነበረ ሰራዊት የሆነው አዝማችና አዛዥ ቢላክ ትርጉም እንደማይኖረው በመረዳቱ ነበር። ግን እንደ አጋጣሚ ሆኖ ደግሞ በዚያ ወቅት ሂትለርም ሮሜል የሚንቀውን ሄንዚን በይበልጥ የናቀበትና የጠላበት ጊዜ ስለነበር የሮሜል አስተያየት ተቀባይነት ሳያገኝ ቀረ። ሄንዚ ያን ከፍተኛ ማዕረግ ለመጨበጥ የበቃው አያቱ የታወቀ ሀብታም አባቱም ላቅ ያለ የጦር መኮንን ስለነበሩ ብቻ ነበር። ሮሜል ግን ከሌተና ኮሎኔልነት ማዕረግ ተነስቶ በ4 ዓመታት ጊዜ ውስጥ የፊልድ ማርሻልነት ማዕረግ የተጎናጸፈ የአንድ ተራ አስተማሪ ልጅ ነው። ከዚህ ሌላ ደግሞ የሀገሪቱ የጦር መኮንኖች ማህበር አባል አልነበረም። በሰሜን አፍሪካ ከነበረው የጀርመን ሰራዊት አዛዥነት ተነስቶ በፈረንሳይ ለነበረው የጀርመን ጦር አዛዥ ሆኖ ስራውን እንደጀመረ ሄንዚና ረዳቱ የነበረው ጄኔራል ቮንጊየር በሰሜን ፈረንሳይ ወደምትገኘው ላሮሽ ጊዮን ውስጥ ወደ ነበረው የሮሜል ጠቅላይ ጽሕፈት ቤት የስራ ጉብኝት ለማድረግ ሄዱ። ከተላኩባቸው ስራዎች አንዱም በእዙ ስር የነበረውን ጦር በምን በምን ቦታ ማስፈርና መዋጋት እንደሚገባው ሮሜልን ለማስተማርና ለማዘዝም ነበር። እርሱም በአክብሮት ተቀብሎ ግብዣ አዘጋጅቶለታል። በሮሜል ግምት ጀነራሎች ወደዚያ ጦር ሰፈር የሄዱት አስተማማኝ የሆነ የመረጃ ሪፖርት ሊሰጡትና ለሰራዊቱ የሚያስፈልገውንም ትጥቅና ስንቅ ሳይቋረጥ የሚላክበትን ሁኔታ ሊመካከሩ ይሆናል ብሎ ነበር። በአንድ በኩል ደግሞ እነዚያ ጀነራሎችም ሆኑ የሀገሪቱ ጠቅላላ አቋም እርሱ የተማመነባቸው መሰረታዊ ይዞታዎች ሊያሟሉለት እንደማይችሉ ተረድቶ ነበር። ስለ ክብራቸው ባዘጋጀላቸው ግብዣ ላይ ተገኝተው በነበረበት ሰዓት ስለተላኩበት ተግባርም አንስተው ማስረዳት እንደጀመሩ ሮሜል ትዕግስቱን እየጨረሰ ወደ ቁጣ መተላለፍ አመጣ። መኮንኖቹ ፈረንሳይ ባለሙያ የሰራውን ምግብ ካነሱለት በኋላ የፈረንሳይን እውቅ መጠጦች እየተጎነጩ መዝናናት በመጀመራቸው በዚያ ከባድ የጦርነት ወቅት እንደዚያ ሆኖ በምግብና መጠጥ ሰውነቱን ለማርካት የሚፈልግ የጀርመን ጄኔራል በማየቱ ቂላቂልነታቸውም ሮሜል አምኖ ተቀብሎታል። ቢሆንም የተላኩበትን ፍሬ ነገር በትዕግስት ማዳመጥ እንደሚገባው አምኖበታል። ጄኔራል ሄንዚ መጠጡን ደጋግሞ ከተጎነጨለት በኋላ የተላከበትን ፍሬ ነገር እንዲህ ሲል ጀመረ። ቱርክ ውስጥ የሚገኘው 9ኛውና 10ኛው የእንግሊዝ ጦር ከሀገሪቱ የጦር ኃይል ጋር ግንባር ፈጥሮ በግሪክ ግንባር በኩል መስፈር ጀምሯል። ዩጎዝላቪያ ውስጥም የሀገሪቱ አርበኞች እየተሰባሰቡና እየተዘጋጁ ናቸው። ፈረንሳዮች ደግሞ አልጄሪያ ውስጥ ከፍተኛ ዝግጅት አድርገው በሪቨራ በኩል ሊዘምቱ ተቃርቧል። ሩሲያኖችም ከፍተኛ ኃይል አከማችተው በስዊድን በኩል ሊዘምቱ አቅደዋል። ኢጣሊያ ውስጥ የገባው የባለቃል ኪዳኑ መንግስታት ጦር ወደ ሮም ለመገስገስ በመጨረሻ ዝግጅት ላይ ይገኛል። ከዚያ ሌላ ደግሞ ሌሎች አስቸጋሪ ሁኔታዎችን መከሰት ጀምረዋል። ክሬት ውስጥ አንዱ ጄኔራላችን ባልታወቁ ሰዎች ታፍኖ ተወስዶብናል። ሊዮን ውስጥም የመረጃ ክፍል ኃላፊያችን ተገድሏል። ሮዲስ ውስጥ የሚገኘው የራዳር ጣቢያችን አደጋ ተጥሎበታል። አቴንስ ውስጥ አውሮፕላናችን አመፅ ተፈጽሞበታል። በአርደን ቡስንስ በብዙዎች ቀበሌዎችና ሰፈሮች የሽብር ተግባራት እየተፈጸሙብን ነው። በአጭሩ በጦር ኃይል በያዝናቸው ሀገሮች ውስጥ ከፍተኛ የተቃውሞ እንቅስቃሴ ተጀምሯል። በሀገራችን ጠረፎችም የጠላት ኃይል በመስፋፋት ላይ ነው። ከዚህ ሌላ ደግሞ የባለቃል ኪዳኑ መንግስት የጦር ኃይል በዚህ ዓመት ወረራው እንደሚጀምርብን እየተረዳነው መጥተናል። ይህም ሆኖ ወረራው በየት በኩል እንደሚጀምር እንኳ አጣርተን ለማወቅ አልቻልንም። እጅግ የተጠላለፉና የተጭበረበሩ የወሬ ፍንጣቂዎችም ግራ እያጋቡን ተቸግረናል ብሎ ጸጥ አለ። የጀነራል ሄንዚ አነጋገር በክፍል ውስጥ እንደሚያስተምር አስተማሪ ሆኖበት በሽቆ የነበረው ሮሜል በዚያች የጸጥታ ደቂቃ ባገኛት አጋጣሚ ጣልቃ ገባና በጦር ሚኒስቴራችን በኩል የጀነራል መኮንኖች ኮሚቴ የተቋቋመው እኮ የጠላትን እንቅስቃሴና ኃይል እየገመገመ ዓላማውን እያጠና የመረጃ ቅንብሮችን እያሟላ እንዲያቀርብ እኮ ነው አለ ኮስተር ብሎ። ችግራችንም እኮ ይሄው ነው አለና ሄንዚ የለበጣና የበላይነት ስሜት የተቀላቀለበት ፈገግታውን አሳይቶና ንግግሩን ቀጥሎ ከዚሁ ላይ ነው ጣጣው። አሁን ያነሳቸው ነጥብ አሟልቶ ለመስራት ያለን ችሎታና አቅም የተመጠነ መሆኑን እንዳትዘነጋ ያስፈልጋል። እንደምትተማመነው ከሆነ ደግሞ ጠላት በየት በኩል ጦርነቱ እንደሚጀምር አንተም የራስ ጥናትና ግምት ይኖራል። እኛም ጥናትና ግምት አድርገናል። ቢሆንም ደግሞ ግምታችን ቢሆን የተሳሳተ ሊሆን እንደሚችል የውጊያ ስልታችን ቅንብር ሊያተኩርበት ይገባል አለው። የጀነራሉ ዙሪያ ጥምዝ ገለጻ ከየት ተነስቶ የት ለመድረስ እንደሆነ ሮሜል ተገንዝቦታል። ቢሆንም ገለጻውን እስቲያበቃ መጠበቅና የሚሰቀጥጥ መልክ መስጠት እንደሚኖርበት አመቿን ደቂቃ መጠባበቁ አምኖበታል። ሄንዚ መጠጡን ደጋግሞ ተጎነጨና ገለጻውን እንዲህ ሲል ቀጠለ። ጌታዬ፣ በዚህ ውስጥ አራት ብረት ለበስ ክፍለ ጦሮች በተለያዩ ሰፈሮች አሉ። ከዚህ በፊት ጄኔራል ቮንጊዮር እንደጠቃቀሰልህ እነዚህ ክፍለ ጦሮች በአንድነት ሆነው በባህሩ አካባቢ በደጀንነት መስፈርና ለሚሰነዝረው ወረራ ፈጥነው መልስ የሚሰጡ መሆን ይኖርባቸዋል። እርግጥ ነው የውጊያው ስልት የሚነደፈው በፓርቲው አመራር ይሆናል። ያም ሆኖ ይህ የጄኔራል ቮንጊዮርን ሀሳብ መቃወም ብቻ ሳይሆን አንዱን ክፍለ ጦርንም ወደ አትላንቲክ ጠረፍም አዘዋውረሃል ብሎ ንግግሩን ሳያጠቃልል የሮሜል ትዕግስት ተሟጦ ወደ ቁጣ ተሸጋገረና እና እንግዲህ ሶስቱ ክፍለ ጦር በአስቸኳይ ወደ ባህር ጠረፍ ሂዱና ይከማቹ ነው የምትለኝ? ለመሆኑ አንተና እንዳንተ የመሳሰሉ ባለሙያዎች መቼ ነው ከቶ ማስተዋል የምትችሉት? በምን ሁኔታና ስልት ቢያስተምራችሁ ይገባችሁ ይሆን? ስማኝ ልንገርህ፣ የጠላቶቻችን አየር ኃይሎች በልጠውናል። አየሩን ይቆጣጠራሉ፣ በፈለጋቸው ሰዓትና ቦታ ያኙበታል። ከዚህ ደረጃ ከደረሱ በኋላ ወረራውን በእግረኛ ሰራዊታቸው ይጀምራሉ። ከዚያ በኋላ እኛ ብረት ለበስ ከአንድ ሰፈር ወደ ሌላ አቅጣጫ እናዘዋውር ብለን ብንጀምር እልቂት ብቻ ነው ትርፋችን። እንደዚያ በጉጉት የምትመለከቷቸው የፓንዜር ብረት ለበስ ክፍሎች ፓሪስ ከገቡ እዚያው ፓሪስ እንዳሉ በእንግሊዝ አየር ኃይሎች እንክትክት ይሉላቸዋል። በራሴ ላይ ሁለት ጊዜ ደርሶብኝ ያወቅኩ ጉዳይ ነው ብሎ ውስጥ ውስጡን የሚፈጀውን ብስጭት ለማስወጣት ደጋግሞ ስማኝ ጀነራል፣ በየቦታው የሰፈረውን ብረት ለበስ ጦር አንድ ባንድ ለማስፈርና የኋላ ደጀን ለማድረግ ማሰብ ከንቱ ነው። ይህ ልታደርጉ የምትችሉት በአየር ኃይል በኩል የተሟላ አቅም ሲኖር ነበር። የጠላትን ኃይል መግጠም ያለብን በመርከብ እየተሳፈረ መጥቶ በየወደቡና በየወሽመጡ መራገፍ እንደጀመረ መሆን ይኖርበታል። በዚያን ጊዜ በግልጥ ወለል ብሎ ሊገኝ ይችላል። ያለበለዚያ ግን የኋላ ደጀን ማዘጋጀት የመልስ ጦርነት ሳይኖር ምን ጥቅም ይገኝበታል? ብሎ ጸጥ አለ። ቆየና የራሱን የውጊያ ስልት ማስረዳት ጀመረ። በባህር ውስጥ የጠላትን መርከቦች የሚያሰናክሉ ወጥመዶች እዘረጋለሁ። የአትላንቲክን የባህር ጠረፍ በሚገባ በበቂ ያህል አጠናክረዋለሁ። በተዋጊ ሰራዊታችን በስተኋላ የጠላት አውሮፕላኖች እንዳያርፉና ወታደሮች እንዳይራገፉ አካባቢውን በጥብቅ አስጠብቃለሁ። የሰጣችሁኝ ሰራዊት በሚገባ የውጊያ ስልት የተማረም ባይሆን በየደረሰበት እርድ እንዲሰራ አደርጋለሁ። በግንባር ያሉኝ ብረት ለበስ ክፍሎች በያሉበት እንደሆኑ የባህር ጠረፎች ይቆጣጠራሉ። ግን በእናንተ ስልት በአንድ ላይ ተሰብስበው በጀግንነት እንዲሰለፉ ከተደረገ የጠላት ጦር በየባህሩ ጠረፍና ወሽመጥ መከማቸት ይችላል። ከዛ በኋላ እኛ እናጥቃ ብንል በየግንባሩ ድል መሆን ይከተላል። ከዚያ በኋላማ በጦርነቱ ታሪክ ድል ሆነን የሽንፈትን ጽዋ መጋት ብቻ ይሆናል አለ። ጀነራል ሄንዚ አይኖቹን በልጥጦ ወደፊቱ አሰገገና እንግዲህ በአንተ የውጊያ ስልት መሰረት የአውሮፓን የባህር ጠረፎች በመላው መከላከል ሊኖርብን ነው። ይህን እናድርግ ብንል በቂ ኃይል ከየት ልናገኝ ነው ብሎ ጠየቀው። ይህ ጥያቄ መነሳት መልስ ማግኘት የነበረበት እኮ በ1938 ዓመተ ምህረት ላይ እንጂ ዛሬ አይደለም አለው በንቀትና በጥላቻ አስተያየት። ሁሉም በዝምታ ተዋጡ። ሮሜል የሰነዘረውን የፖለቲካ ጦር የክፍሉ ጸጥታ ቀስፎ ያዘው። ከባድ ሰመመን፣ ብርቱ ስህተት። ለመሆኑ የጠላት ወረራ በየት በኩል ሊጀምር እንደሚችል የደረስንበት ግምት ወይም ፍንጭ ይኖራል ፊልድ ማርሻል ብሎ ጀነራል ቮንጊየር ጥያቄ ሰነዘረ። ያሰመጣቸውን ዝምታ ለመግፈፍ ሲል ጥያቄውን ሊሰነዝርለት እንደሚችል ሮሜልም የሚጠባበቀው ነጥብ ነበርና እስከ ቅርብ ጊዜ ድረስ በፖስት ዴካሊስ በኩል ሊጀመር ይችላል በሚለው ትረካ አተኩሬበት ነበር። ባለፈው ቅርብ ጊዜ ግን ከሂትለር ጋር ተገናኝቼ ስለ ጉዳዩ ስንመካከርበት የባለ ቃል ኪዳኑ መንግስት ጦር በኖርማንዲ በኩል ወረራውን ሊጀምር እንደሚችል ሲነግረኝ ሁኔታውን ሰግቼበታለሁ። የእርሱንም ግምት አድንቄለታለሁ። ስለዚህ የፓንዜር ብረት ለበስ ጦር በኖርማንዲ የባህር ጠረፍ በኩል መስፈር እንደሚገባ አምናለሁ። በተጨማሪ አንድ ብረት ለበስ ክፍለ ጦር በሳሚ በኩል እንዲሰፍር ያስፈልጋል እላለሁ። ይሄኛው አካባቢ ደግሞ ከኔ ውጭ በሆነ ኃይል መደገፍ ይኖርበታል ብሎ መለሰለት። የለም የለም፣ ፈጽሞ አይሆንም። ይህ ልንወጣው ማንችለው ውጥረት ነው አለ ሄንዚ። በጅ ይህንን ሀሳባችሁን ከሂትለር ጋር እነጋገርበታለሁ አለ ሮሜል። አዎ ልታደርገው የሚገባም ይህንኑ ነው። ይህ ካልሆነ እኔም በአንተ የውጊያ ስልት ለመስማማት ይቸግረኛል አለና ቀጥል አድርጎ ፉራራችንም እኮ እንግሊዝ ውስጥ ከሚገኝ ወኪላቸው ሪፖርት በመጠባበቅ ላይ ናቸው። ምናልባት ታውቀው ይሆናል፣ ነገሩ ያልተለመደ ሆኖብናል አለ። አሃ፣ ትዝ ይለኛል፣ ከዳይናዴል አይደል? አለ ሮሜል። አዎ፣ ከእርሱ ነው። በምስራቃዊ እንግሊዝ የሰፈረው የጀነራል ፓተን ሰራዊት ምን ያህል ጥንካሬ እንዳለው እንዲያጣራልን ታዟል። ራሴ እንደምተማመንበት ከሆነ መቼም ሚስጥሩ ይደርስበታል። እንደተረዳነው የአሜሪካ ጦር ግዙፍና ዝግጁ ከሆነ ያንተን የውጊያ ስልት እቃወማለሁ። ግን ለማስመሰያና ለማታለል ተብሎ የተዘጋጀ ከሆነ ወይም አነስተኛ ኃይል ሆኖ ከተገኘ ያንተን ሀሳብ እከታተላለሁ። የፖንዜር ክፍለ ጦርም ይጨመርልሃል። ይህን ማሻሻያ ትቀበላለህ? ብሎ ሮሜልን ጠየቀው። ዳይናዳል በሚልከው መረጃ የሚወሰን ይሆናል እሱ ብሎ ሮሜል አንገቱን ደፋ ቀና አደረገ። ሉሲ የምትኖርበትን ቤት ትንሽነት የተገነዘበችላት በዚያን ዕለት ጠዋት ነበር። አራት ክፍሎች ቢኖሯትም በጣም የተቀራረቡና በየክፍሎች የሚሆነውን ሁሉ የሚያስተጋቡ ናቸው። ከአንድ ክፍል ወጥቶ ወደ ሌላ ክፍል ሲገባ ወይም በህድሞ ውስጥ የሚሆነው ነገር ሁሉ ወደ ምድር ቤቱ የሚተላለፍበት የራሱ የሆነ ድምፅና ንቅናቄ ይፈጥራል። የዚያች ቤት እመቤት የሆነችው ሉሲ ጠዋት ከመኝታዋ እንደተነሳች በቀጥታ ወደ መታጠቢያ ክፍሉ ገብታ ወደ ወጥ ቤቷ ሄደችና የዕለቱን ስራዋን ጀመረች። በዚያ ጊዜ ስለማታለል፣ ስለማስመሰልና ስለመዋሸት ማምሰልሰል ጀመረች። ከዚያች ዕለት በፊት ውሸታም ሆና አታላ ስለማታውቅ ምኑን ከምን ጋር አቆራኝታ ምን ብላ ማስመሰል እንደምትችል ከህሊናዋ ጋር ትግል ገጠመች። ቁርስ አዘገጃጅታ ከገበታው ላይ ማቅረብ እንደጀመረች ባሏና ልጇ ለባብሰው ከመኝታ ክፍል ወጥተው ወረዱና ቁርሳቸውን ሊመገቡ በየወንበራቸው ተቀመጡ። አባትየው በከባድ ዝምታ ታፍኗል። ሕፃኑ ግን የባጤ ቆጡን ይለፈልፋል። ወዲያው ቁርስ ጀመሩ። ሉሲ ግን ለመመገብ አልፈለገችም። በመታጠቢያ ክፍል ውስጥ የነበረው እንግዳ ሲታጠብ ይሰማ ስለነበር ልቧ ወደዚያው ተሰቅሎባታል። በዚያ ምክንያት ምግብ እምቢ ብሏታል። ምነው አትበይም እንዴ ብሎ ዳዊት ድንገት ጠየቃት። ቅድም በልቻለሁ አለች። የመጀመሪያው ውሸት ነበረች እቺ። ምን ይደረግ ብቻ ሆነ፣ ክፉም አይደለም ብላ ተጽናናች። ውሽንፍር ያስከተለው ዝናብ ደግሞ እየባሰበት ሄዷል። የቤቱን በርና መስኮቶች ለመገነጣጠል ታጥቆና ፎክሮ የተነሳ መስሏል። የጓሮን አትክልት ውሃ ተኝቶበታል። ሉሲ ወደ መስኮቱ አንገቷን እያሰገገች ሁኔታውን ትመለከታለች። በዚያ ላይ እንዳለች እንግዳው ለብሶ ጩቤውንና ፊልሙን በደረቱ ሸጉጦ ሲወርድ ሰማችና ከተጫጫናት አርምሞ መለስ ሊያደርጋት እንደሚችል በመተማመን እፎይታ ተሰማት። እንደምን አደራችሁ ሲል እንግዳው ዳዊት አጸፋውን መለሰለት። ሉሲ ወደ ምድጃው መለስ ብላ ጉድ ጉድ ማለት ጀመረች። የሰራችው ነገር ከላይዋ ላይ ተከምሮ እንደሚቀጠቅጣት ፋበር የተረዳላት መስሏል። ዳዊት ግን የባለቤት ሁኔታ ወይም ስሜት ያጤንላት መስሎ አልታየውም ነበርና ስለ ሚስቱ ማወቅ ወይም መገመት የማይችል ጅላጅል ብሎ በሀሳቡ ንቆታል። ተቀመጥ፣ ቁርስ ላቅርብልህ አለች ሉሲ ከተፍተፍ ስራዋ ቀና ብላ ፋበርን እያየች። አመሰግንሻለሁ ብሎ ተቀመጠ። ወደ ቤተ ክርስቲያን ልንወስድ ባለመቻላችን እናዝናለን። ወደ ሬዲዮ ክፍላችን ግን ልንወስድና መልእክት እንድታስተላልፍ ልንተባበር ዝግጁዎች ነን አለ ዳዊት። ኦህ፣ ለካ ዛሬ እሁድ ነውና እናንተስ ቤተ ክርስቲያን አዘውታሪዎች ናችሁ እንዴ? አለ ፋበር። አይደለንም። አንተስ? አለ ዳዊት። አይ አልሄድም። ለገበሬዎች እሁድም የስራ ቀን ነው። ስለዚህ እኔም ወደ በጎቼ መሄድ ስለሆነ ፈቃደኛ ከሆንክ አብረን መሄድ እንችላለን አለው ዳዊት። በደስታ እንጂ፣ ከፈለክም መኪና ልነዳልህ እችላለሁ አለ ፋበር በቶም ጎጆ ውስጥ ያለውን የመልእክት ማስተላለፊያ ሬዲዮ ለማየትና ለማጥናት የተሻለ አጋጣሚ በማግኘቱ ተደስቶ። ቢሆንም በዚህ አነጋገሩ ዳዊት እጅግም ያልተደሰተበት መሆኑን ለማሳየት ፈለገና ገለማምጦት፣ ስለ ሹፌርነቱ እንኳ አታስብበት፣ ያለ ችግር መንዳቱን አውቅበታለሁ። መንገዱም አስቸጋሪ ስለሆነ የማውቀው ራሴ ይሻላለሁ ነው የምልህ አለው። እርሱስ እውነትህን ነው ብሎ ፋበር ቁርሱን ጀመረ።
መንገላታቱን አትፈልገው እንደሆነ እኮ ቤት መቆየት ትችላለህ ምናልባት ብሎ ዳዊት ንግግሩን ገታ አድርጎ ሲያተኩርበት ፋበር ቀበል አድርጎ አረ የለም ደስ ብሎኛል እሄዳለሁ አለው። ለመሆኑ በሚገባ እንቅልፍ ወሰደ? ሉሲ እያጫወተች እንዳመሸች አምናለሁ አለ ዳዊት። ፋበር ሉሲን በሸለፍታ ሲመለከታት ፊቷ ተለዋወጠበት። ትናንት ውሎውን ቀን ተኝቼ ነው ያልኩት ብሎ ከዳዊት ላይ አተኮረ። ዳዊት ግን አይኖቹን ወደ ሚስቱ ሲወረውራቸው ዞር አለችበት። ነገሩን ያወቀባቸው ለመሆኑ ካኳኋኑ ተረዳችው። ወዲያውኑ የታመቀውን ንዴቷን የሚያፈነዳው መስሎ ታያት። በእርግጥም የገጽታው መለወጥ እየጎላ መታየት ጀምሮ ነበር። ግን መልሶ በረድ ማለትና መረጋጋት ተላበሰና በል መኪናዬን ላሟሙቅና ከጋራዥ ላውጣት ብሎ ወንበሩን በቀስታ እያሽከረከረ ወደ እንግዳ ማረፊያው ክፍል ተመለሰና የዝናብ ልብሱን ደራርቦ በሩን ከፍቶ ወጣ። በሩ ባለመቆለፉም ወዲያው ኃይለኛ ነፋስ ሲበረግደው ዝናብ ወደ ውስጥ ገባ። ሉሲ ሩጣ በሩን ዘጋችውና በሞልወያ ዝናቡን መወልወል ጀመረች። በዚያ ጊዜ ፋበርም ከገበታው ተነሳና ወደ እርሷ ራመድ ብሎ ክንዷን ያዝ ሲያደርጋት ተው ተው ብላ ወደ ልጇ ዞር አለች። ቂል አትሁኝብኝ አላት። አውቆብናል ይመስለኛል። ስሚኝ እስቲ ነገሩን አስብበት። ስንት ጊዜ ነው ስትሰቃይ የኖርሽው? ከእንግዲህ ወዲህ አወቀ አላወቀ ምን ተዳሽ? ምንስ እንዳይመጣ ብለሽ ነው አላት። እንዲህ ምናልባት እኮ እኔም እኮ ብላ ተናግራ ሳታበቃ ፋበር ትከሻውን በግዴለሽነት ሲያስጨፍረው ዳዊት የመኪናውን ሞተር በኃይል አስጮኾ ከተዛነቡ አስፈትልኮ አወጣት። ሉሲ ፈጥና የዝናብ ልብስና ሰፊ የጭቃ ጫማ ሰጠችውና አደራን ስለኔ አንድም ነገር እንዳትተነፍስ አለችው ለፋበር። የሰጠችውን ልብስና ጫማ ደራርቦ ወደ በሩ ሲያዘግም ሉሲ ልጇን እንዳያይ የወጥ ቤቱን በር ዘግታበት ተከተለችውና ዋናውን በር ልትከፍትለት ከተል ስትለው ዞር ብሎ እቅፍ አድርጎ ሳማት። ፋበር በሩን ከፍቶ እየሮጠ ከመኪና ውስጥ ገባና ከዳዊት ጎን ሲቀመጥ ዳዊትም መኪናውን አስጓርቶ ጉዞ ጀመሩ። መኪናዋ በድንገተኛ አደጋ የተነሳ ወይም በተፈጥሮ ችግር ምክንያት ሁለት እግሮቻቸው እንደ ዳዊት ለተጎዱ ስንኩላን እንደምትስማማ ሆና የተዘጋጀች ናት። ከሾፌሩ በስተኋላ ለተሽከርካሪ ወንበሩ ማስቀመጫ ልዩ ቦታ ያላት ስትሆን ከሾፌሩ አናት ደግሞ የጠመንጃ ማስቀመጫ ተበጅቶላታል። ምንም እንኳ መንገዱ ወጣ ገባ ከመሆኑ ሌላ በዝናብና በጭቃ ቢበለሻሽም ቅሉ ዳዊት የለመደውና የሚደሰትበት በመሆኑ እያዘለለ ያራውጣታል። ደርቦት የነበረው ጉርድ ኮት የአየር ኃይል አባልነቱን የሚያረጋግጥለት መሆኑን ፋበር ተረድቶለታል። ለመሆኑ ከአሳ አጥማጅነቱ ሌላ ዋናው ስራ ምን መሆኑ ነው? ብሎ ዳዊት ፋበርን ጠየቀ። የመንግስት ሰራተኛ ነኝ ብሎ መለሰለት። ምን አይነት ስራ? በግምጃ ቤት ውስጥ ነው። ምን ገንዘብ ያዥ ነህ? እንደዚያ እንደማለት በለው። አስደናቂ ስራ አይደለም አለ ዳዊት ኮስተር ብሎ። መቼስ እንግዲህ ለጊዜው አለና ፋበር እንደተለመደው በፈጠራ ታሪክ ማስመሰሉን ቀጠለበትና ያው በመጠኑም ቢሆን የምህንድስና ሙያ አለኝ። ከዚህ ሌላ ደግሞ ግብር ከፋዮች ከተወሰነላቸው ክፍያ በላይ እንዳይከፍሉ እቆጣጠራለሁ ብሎ በደቂቃ ጊዜ ውስጥ ጭንቅላቱ ያፈለቀለትን ውሸት ተረከለት። ምን አይነት የምህንድስና ችሎታን ያጠናኸው? ከወረቀት ቆረጣ እስከ አውሮፕላን ሞተር ጥገና ያለውን ተመሳሳይ ሙያ ሁሉ ዳስሼዋለሁ። ኦ ነው? እንዲህ ከሆነማ ሁለታችንም በየችሎታችን በጦርነት ጀርመኖችን ድል ለማድረግ አስተዋጽኦ አድርገናል ማለት እኮ ነው አለ ዳዊት አሽሙራዊ አስተያየት አክሎበት። ሆነ ብሎ የሰነዘረበት ቁስቆሳ ነበር። ግን ፋበር ያን አሽሙራዊ ጥያቄ ያለመቃወሙ ዳዊትን አስገርሞታል። ያው እንግዲህ በሽምግልና የተነሳ በጦር ሜዳ እንኳ አልተሰለፍኩም አለ ፋበር ፈገግ ብሎ። በመጀመሪያው ጦርነትስ አልተዋጋህም? በዚያ ጊዜማ ልጅ ነበርኩ። እድለኛ ነህ። እድለኝነቴን እንኳ አጠራጠረዋለሁ። ዳዊት ንግግሩን ገትቶ የመኪናዋን ፍጥነት ጨመረና ወደ ቁብቷ ዳርቻ ጋለበ። ያ ፍጥነቱ ደግሞ በፋበር ሕሊና ውስጥ ጥርጣሬ ፈጠረ። ከቁብቷ ጋር ለመጋጨትና ለመሞት ቆርጦ የተነሳ መሰለውና እንደ መሸበር ብሎ መሪውን ያዝ ሲያደርግ ዳዊት ደግሞ አዎ ፈጠንኩብህ እንዴ ብሎ ጠየቀው። መንገዱን የሰለጠንክበት ትመስላለህ ብሎ መለሰለት። አንተ እንጂ የፈራ ትመስላለህ አለው ዳዊትም።
ምንም እንኳ ፋበር ለዳዊት አሽሙር ግምት ባይሰጠውም ዳዊት የመኪናዋን ፍጥነት ቀነሰለት። ግን ከጎኑ በተጎበረው ጎባኑ አእምሮ ውስጥ አንድ ነገር ለመሸንቆር በመቻሉ ደስ ብሎታል። ፋበር አይኖቹን እያንከራተተ የደሴቷን ወጣ ገባ ስፍራዎች፣ ዛፎችና ቁጥቋጦች ቃኛቸው። ቆብታዋን ግን አላስተዋላትም ነበር። አግብተሃል? ዳዊት ጠየቀ። አላገባውም። አዋቂ ሰው ነህ። አዋቂነቴን እንኳ አላምንበትም። ለንደን ውስጥ እንደ ልብ ትንደላቀቃለህ። እንደው ሌላውን እንኳ ባናነሳው። እኔ ደግሞ ከኔ የተሻልከው እድለኛ አንተ ነህ ብዬ ነው የማስበው አለ ፋበር ስለ ሴት ጉዳይ በአግቦ መጫወቱ እየቀፈፉ። ነው? እውነትህን ነው? አዎ ከልቤ ነው። እንደፈለግኩት ማማረጥን የመሰለ ነገር የለማ አለ ዳዊት። ያው እንግዲህ አንዲት ሴት ለአንድ ወንድ፣ አንድ ወንድ ደግሞ ለአንድም ሴት የሚባል ስርዓት አለ አይደል? አለው ፋበር። ፋበር ነገሩ ከብዶት ጭውውቱ እዚያው ላይ ቢገታለት ደስታ እንደሚሰማው አምኖበታል። በዚያ ጉዳይ ላይ መነጋገሩ ከእሳት ላይ ቤንዚን እንደመጨመር ሆኖ ተሰምቶታል። ዳዊትም ግን የቁጣ ስሜት መንዘር ጀምሯል። ቀጠል አደረገና ደግሞ የመንግስት ሂሳብ ሰራተኛ ግን አትመስልም አለው። ፋበር ግን የለበጣ ፈገግታውን አሳየው እንጂ መልስ አልሰጠውም። ከሂሳብ ባለሙያነት ይልቅ የቢሮ ጸሐፊ ትመስላለህ አለ ዳዊት። ያው እንግዲህ ብስክሌትም እነዳለሁ አለ ፋበር። ከዚህ አደጋ ለመትረፍ የቻልከው በጣም ጠንካራ በመሆን ሳይሆን አይቀርም አለ ዳዊት። ጠንካራነቴን ስላወቅልኝ ከልብ አመሰግናለሁ ሲል መለሰለት ፋበር። በውትድርና ውስጥ ለመግባትም እኮ ትችላለህ፣ እስከዚያም አላረጀም፣ ተስማሚነት አያጠራጥርም አለ ዳዊት። ለመሆኑ ወዴት ነው የምትነዳው ብሎ ጠየቀ ፋበር ከረር ባለ አስተያየት። ወደዚያው ነው የምንሄደው ብሎ አመለከተው። ፋበር የነ ሉሲን የምትመስል ቤት ከቁበቷ አናት ላይ መኖሯን ተመለከተ። መኪናዋም ቀናታውን ተያዘችው። ከኮረብታዋ እንደደረሱ ዳዊት መኪናውን አቁሞ ከበስተኋላው ከነበረው ተሽከርካሪ ወንበር ተሳፍሮ ወረደ። ወደ ቤት ሲገቡ አንዲት ትንሽ በጥቁርና ነጭ ፀጉር ያሸበረቀች ውሻ ጅራቷን እየቆላች ተቀበለቻቸው። የሰለጠነች በመሆኗ እንግዳውን ስታይ አልደነፋችም። የቤቷ ክፍል በአሮጌ ዕቃዎች አብሮ ያረጀ ጽዳት የሚባለው ጣጣ የረሳ ነበር። ሽማግሌው ቶም በአዳራሹ ውስጥ በነበረው ምድጃ እሳቱን ግር አድርጎ አቀጣጥሎ ሲሞቅ ነበርና እነ ዳዊት ሲገቡ ተነስቶ ቆመ። በል ተዋወቁ፣ ቶም ይባላል። እንኳን ደህና መጣህ። እንዳንተ ያለ እንግዳ በማግኘቴ ደስ ይለኛል አለ ሽማግሌው ለሰላምታ እጁን ዘረጋና ተጨባበጡ። የአጭር ሽማግሌ ሰፊ ፊቱ ከለፋ ቆዳ እንደተሰራ ቦርሳ ተጨመዳዷል። ፋበር ሽማግሌው የሚናገረውን ለመስማት በጉጉት ይመለከተው ጀመር። ስማ ቶም፣ ዛሬ የምሰራ አይመስለኝም፣ ግን እየተዘዋወርን ሁኔታዎችን እንመለከታለን አለ ዳዊት። ታዲያ ሻይ እንጠጣ ብሎ ሽማግሌው ጥዶት የነበረውን ሻይ አውርዶ ኩባያዎች አቅርቦ ለሁለቱም ቀዳና ውስኪ መረቁበት። ፋበር ሻዩን ደጋግሞ ፉት ፉት አለለትና ስለ ሁለቱ ሰዎች ኑሮ ማምሰልሰል ጀመረ። እነዚህ ሰዎች ቀኑን ሙሉ እሳት እያነደዱ እየሞቁና ሻይ እየጠጡ ከመዋል ሌላ ስራ ላይኖራቸው ይችላል ከሚል ግምት ላይ ደርሷል። ሻዩን ከጠጡ በኋላ ወጥተው ከመኪና ውስጥ ገቡ። ፋበር ከኋለኛ ወንበር ሲቀመጥ ቶም ከዳዊት ጎን ተጎበረ። ቦብ እያሉ የሚጠሩት ውሻቸውም የመኪናውን ጎማዎች እየተዟዟረ ሲያነፈንፍ ጉዞውን ሲጀምር ከመኪናው ጎን ለጎን መሮጥ ጀመረው። የዳዊት አነዳድ ቀስ ያለ ስለነበር ተሳፋሪዎቹና ቦብ ሳይጎዱ ወደ በጎቹ መኖሪያ ጉብኝት አመራ። የዝናቡ ከባድነት በጎቹንም አስቸግሯቸዋል። ሰብሰብ ብለው ቅሬታቸውን በመግለጽ ላይ ነበሩ። የመራብ አድማ የጀመሩ ይመስላሉ። ወደፊት እንደሄዱ ከአንድ ቦይ ውስጥ አንዲት በግ ገብታ አንድ እግሯ ተሰብሮ ስታጓራ በውሻይቱ ጠቋሚነት ደረሱና ሽማግሌው በጥይት ከስቃይዋ ከገላገላ በኋላ ተሸክሞ ከመኪናዋ ላይ ለመጫን በመቸገሩ ሲያቃስት ፋበር ከመኪናዋ ወርዶ አብረው ተሸክሞ ጫኗት። ዝናቡም አርከፍክፎባቸው ነበርና ወደ ቶም ጎጆ እንደተመለሱ ጃኬቶቻቸውን እያወለቁ እንዲንጠፈጠፍና እንዲደርቅላቸው ከምድጃው አጠገብ ሰቀሉት። ፋበር ጃኬቱን እንደ አይኑ ብሌን እየተመለከተ ካጠገቡ አስቀመጠ። ሽማግሌው የሻይ ጀበናውን እንደገና ጣደና ሙሉ ጠርሙስ ዊስኪ ለማቅረብ ወደ ህድሞ ወጣ። ዳዊትና ፋበር እሳቱን ግር አድርገው አንድደው መሞቅ እንደጀመሩ ጥይት ሲተኮስ ሁለቱም በድንጋጤ ተወራጩ። ፋበር እየሮጠ ወደ ህድሞ ሲወጣ ዳዊት ወንበሩን እያሽከረከረ ከተል አለውና ከመውጫው አጠገብ ቀረ።
ፋበር ከድሞ እንደወጣ ሽማግሌው በአንዲት ጠባብ መስኮት ተደግፎ ጠመንጃውን ደግኖ ቡጢውን ወደ ላይ አንስቶ ሲዝት ደረሰ። ሳትኳት፣ ያሳዝናል አለና ለፋበር ነገረው። ምንድን ነው የሳትከው? ንስሪቱን። ንግግራቸውን ሰምቶ ዳዊት ከት ብሎ ሳቀ። ሽማግሌው ጠመንጃውን አስቀምጦ ጠርሙስ ውስኪ ይዞ ከፋበር ጋር አብረው ወደ ምድር ቤት ተመለሱ። ዳዊትም ከእነርሱ ቀድሞ ወደ ምድጃው ተመልሶ እሳቱን መሞቅ ቀጥሎ ነበር። በዚህ ዓመት አንዲት በግ መክሰራችን ነው አለ ሽማግሌው እየተበሳጨ። ሁሉም ተቀምጠው እሳት መሞቁንና መጠጡን ተያይዘውታል። የዳዊት አመለካከትና ስሜት ግን ከፊቱ እየተለዋወጠ ሲሄድ ፋበር ተገነዘበው። ሁለት ጊዜ ዳዊት ፋበርም በክፉ ዓይን ሲመለከተው ሁኔታው ወደ ጥርጣሬ አሸጋገረው። በል እንግዲህ አንተም በግህን ግፈፍ፣ እኛም እንሄድልህ አለ ዳዊት ሽማግሌው። መልካም እሺ ይሁና። ዳዊትና ፋበር ወደ ውጭ ሲወጡ ሽማግሌው ከተቀመጠበት ሳይንቀሳቀስ ውሻው እስከ በሩ ሸኝቷቸው ተመለሰ። ዳዊት መኪናውን ከማንቀሳቀሱ በፊት ጠመንጃውን አጉርሶ አስቀመጠው። ጉዟቸው እንደጀመሩ ደግሞ የዳዊት ሁኔታ መለዋወጥ ጀመረ።